ራዲዮ ነጃሺ ነው። ራዲዮ ነጃሺ የሚያስተላልፈውን ፕሮግራም አሁን ይጀምራል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የራዲዮ ነጃሺ አድማጮቻችን እንደምን ከርማችኋል? ዘወትር ቅዳሜ ወደ እናንተ የሚደርሰውን ዝግጅታችንን እነሆ ጀምረናል። በዛሬው በዕለተ ቅዳሜ ዝግጅታችን ወደ እናንተ የምናደርሳቸው የተለያዩ ፕሮግራሞችን አሰናድተናል። እንደተለመደው በመጀመሪያ የዜና ማህደራችን ይቀርባል። የማህበራዊ ፕሮግራማችን በአካል ጉዳተኞች ዙሪያ ተዘጋጅቷል። ኢትዮጵያችን በዚህ ሳምንት ደግሞ ወቅታዊ በሆነ ኢማም አህመድ ኢብራሂም ከ500 ዓመት በፊት በፈጸሙት ወደር የሌለው ጀግንነት የሚበሳጩ ሰዎች እየፈጸሙ ያለውን ድርጊት በአንዱ እንግዳ አማካኝነት እናስቃኛችኋለን። የዕለተ ቅዳሜ የመዝናኛ ፕሮግራምም አዘጋጅተናል። የተከበራችሁ አድማጮቻችን ፕሮግራሞቻችን በቅደም ተከተላቸው መሰረት ወደ እናንተ የሚደርሱ ነው የሚሆነው። እንደተለመደው ቀዳሚ የሚሆነው ፕሮግራማችን የዜና ማህደር ነው። መልካም ቆይታ ከፕሮግራሞቻችን ጋር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የዕለቱን የሬዲዮ ነጃሺ ዜና ማህደራችንን አበይት ርዕሶችን በማስቀደም እጀምራለሁ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለጠቅላይ ሚኒስትር ዶክተር አብይ አህመድ የእንኳን ደስ አለዎት መልእክት አስተላለፈም። አምነስቲ ኢንተርናሽናል ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ እየተካሄደ ያለውን ለውጥ አጠናክረው እንዲቀጥሉ ጠይቋል። የጠቅላይ ሚኒስትሩ ሽልማት ለኢትዮጵያውያን ሙስሊሞች የተለየ ትርጉም አለው ሲሉ ረዳት ፕሮፌሰር ሐጂ አደም ካሚል ገለጹ። ኢህአዴግ ራሱን አጥፍቶ ሊያጠፋ ይችላል ሲሉ ፕሮፌሰር መረራ ጉዲና ተናገሩ። ኡሚ የእርዳታና ልማት ድርጅት 15,000 ለሚሆኑ አይታሞች ድጋፍ እየሰጠ መሆኑን አስታወቀ። በቋንቋና በብሔር ልዩነት ሀገር መፍረስ እንደሌለባት የሰብአዊ መብት ተሟጋችና አክቲቪስት ኦቦንግ ሜቶ ገለጸ። ከዜናዎቹ ጋር ሐሰን አሰፋ። አሁን ወደ ዝርዝሩ እናልፋለን። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሐጂ ዑመር እንድሪስ ጠቅላይ ሚኒስትር ዶክተር አብይ አህመድ የ2019 የዓለም ሰላም ኖቤል ሽልማት በማግኘታቸው የእንኳን ደስ አለዎት መልእክት አስተላለፉም። ሐጂ ዑመር እንድሪስ ጠቅላይ ሚኒስትሩ ወደ ስልጣን ከመጡ ወዲህ የሰሯቸው ስራዎች ሊያስመሰግኗቸውና ሊያሸልሟቸው የሚገቡ በመሆናቸው ኮርተንባቸዋል ብለዋል። የጠቅላይ ሚኒስትሩ ሽልማት መልካም ተግባር መስራት ምን ያህል አስፈላጊና ተጽዕኖ መፍጠር የሚችል ስለመሆኑ በቂ ማሳያ ነው ብለዋል። ተቀዳሚ ሙፍቲውም በየትኛውም የስልጣን እርከን ላይ የሚገኙ የሀገራችን መሪዎችም መልካም እንዲሰሩ የሚያመላክትና የሚያበረታታ መሆኑንም ነው ያስረዱት። ጠቅላይ ሚኒስትር ዶክተር አብይ የኖቤል ሰላም ሽልማት አሸናፊ በመሆናቸውም በእስልምና ጉዳዮች ጠቅላይ ምክር ቤትና በመላው ኢትዮጵያውያን ሕዝበ ሙስሊም ስም እንኳን ደስ ያለዎት ብለዋቸዋል። በሌላ በኩል የጠቅላይ ሚኒስትር ዶክተር አብይን የሰላም ኖቤል ሽልማት በማስመልከት በነገው ዕለት በመላው ኦሮሚያ የደስታ መግለጫ ሰልፎች የሚደረግ መሆኑን የክልሉ መንግስት ኮሚኒኬሽን ቢሮ አስታውቋል። ይህ በእንዲህ እንዳለ አምነስቲ ኢንተርናሽናል ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ እየተካሄደ ያለውን ለውጥ አጠናክረው እንዲቀጥሉ ጠይቋል። የአምነስቲ ኢንተርናሽናል ዋና ጸሐፊ ኩኑ ናይዱ እንዳሉት የዘንድሮውን የኖቤል ሰላም ሽልማት አሸናፊ የሆኑት ጠቅላይ ሚኒስትር ዶክተር አብይ አህመድ ሽልማቱ የሰብአዊ መብት ለውጦችን እንዲያደርጉ የሚያበረታታቸው ነው። ሽልማቱ በኢትዮጵያ ከ2 አስርት ዓመታት በላይ የዘለቀው ጭቆና፣ አፈናና ሰብአዊ መብት ጥሰት እንዲሻሻልና ለወሰዷቸው እርምጃዎች እውቅና የሚሰጥ ነው ብለዋል። አክለውም የጠቅላይ ሚኒስትሩ ስራ አላለቀም ካሉ በኋላ ሽልማቱ በሀገሪቱ የተጀመረው ለውጥ እንዳይቀለበስ የቀሩትን ስራዎች በማከናወን በተለይም ለሰብአዊ መብቶች መከበር ስጋት የሚሆኑ አደጋዎችን ለማስወገድ ሊያበረታታቸው ይገባል ሲሉ ነው አስተያየታቸውን የሰጡት። አድማጮች፣ ከዚሁ ከጠቅላይ ሚኒስትሩ የሰላም ኖቤል ሽልማት ጋር በተያያዘ የኢትዮ አረብ ግንኙነት ጥናት ተመራማሪ ረዳት ፕሮፌሰር አደም ካሚል የሰጡት አስተያየት አለ። ረዳት ፕሮፌሰሩ እንዳሉት የጠቅላይ ሚኒስትሩ የሰላም ኖቤል ተሸላሚ መሆን ለኢትዮጵያ ሙስሊሞች ልዩ ትርጉም አለው። ለሬዲዮ ነጃሺ ረዳት ፕሮፌሰር ሐጂ አደም ካሚል እንዲህ ብለዋል።
بسم الله الرحمن الرحيم። እስቲ ሽልማት እንደ ግለሰብ ሊገባው ይችላል፣ ግን ሌላ የሚያስከትለው ትልቅ ክብር አለ። አንደኛ የሀገሪቷን ክብር ኢትዮጵያ ከሞላ ጎደል ለቅኝ ገዢዎች የተበከለች ሀገር አልነበረችም። ባህሏን፣ ወጓን፣ ቅርሷን ጠብቃ ያለች ሀገር ነች። ግን እስካሁን ድረስ በጣም የሚያሳዝነው ይሄን ያላትን ክብር በተለይ በእስልምናና በክርስትናም ሆነ በሂንዱም ሆነ፣ ምክንያቱም ሀገራችን ሶስቱንም የሰማይ ሃይማኖቶች ተቀብላ ያስተናገደች ሀገር ነች። እኛ ከመዲና በፊት በ7 ዓመት ነው የያዝነው ይሄንን ዓለም አቀፋዊ ጥሪ። ኢትዮጵያ እስልምናውን ይሄን ዓለም አቀፋዊ መልእክት መስራች ነች። ይሄ የኢትዮጵያ ትልቁ ታሪኳ ቅርሷ ነው። ስለዚህ ይሄንን ቅርስና ታሪክ የያዘች ሀገር አንዱ ጎኗ ተረስቶ ነው ያለው። ምክንያቱም የኢትዮጵያ ቅርስና ታሪክ የተጻፈው የተነበበው 15% ብቻ ነው። 65% አልተነካም። ይሄ እስላማዊ ገጽታዋ ማለት ነው። አዲሱ ጠቅላይ ሚኒስቴር ምናልባት በዚች በአንድ ዓመት ተኩል ያደረገው እንቅስቃሴ በቀላሉ የሚገመት አይደለም። አንደኛ በሀገር ውስጥ ሰላም በመፍጠርና ይሄ አዲሱ መመሪያው መቻቻል የሚለው መቻቻል በእስልምና መንፈስ አንጻር ስናየው ወተዓወኑ አለል ቢር ወተቅዋ ወላ ተዓወኑ አለል ኢስሚ ወልዑድዋን የሚለው ጋር የሚካሄድ ይመስለኛል በእኔ በእስልምና አመለካከት። ስለዚህ ብሔር ጎሳ ለየን ወደ አንድነት መጥተን ለሀገሪቷን ትክክለኛ ገጽታ የማወቅ የማሳወቅ ድህነትን ኋላ ቀርነትን ለመቅረፍ የወጣ እቅድ ያደረገ ብቸኛ መሪ ነው ማለት እችላለሁ። አዲስ እንግዲህ በ21ኛው ክፍለ ዘመን የመጣልን ማለት ነው ለዚች ሀገር እድል። ሌላው ቀርቶ ከሀገሪቷ አልፎ ደግሞ በጎረቤት ሀገር የፈጠረው ሰላም ከኤርትራም ጋር ይሁን ከሱዳንንም ጎን የሱዳን ውዝግብ አጋጣሚ እኔ ጥናትና ምርምር ላይ center ስላለሁኝ እሱ ስለሆነ ስራዬ የዓለም አቀፍ እድምታም የፖለቲካ መሪዎችም ሆነ የጥናትና የምርምር center ኦችን እቅድና ፕላን ወይም አቋም በየቀኑ ገመግማለሁ፣ እሰጣለሁ። ስለዚህ ስለ ጠቅላይ ሚኒስቴሩ በማህሙድ ዲሪር አማካይነት ያደረገው ትግል ሱዳንን ከአዘቅት የወጣ ነው ማለት እንችላለን። እንግዲህ ስለዚህ ይሄ ባለበት ሁኔታ አንዳንዶቹ እንዳውም ምን ብለው አቀረቡ፣ የኳታርና የሳውዲን ጠብ ለምን የኢትዮጵያ ጠቅላይ ሚኒስቴር ጣልቃ ገብቶ አያስታርቅም? የዘመናችን ነጃሺ እስከ ማለት ሰይመውታል። ምንድነው የነብዩ ሰለላሁ ዐለይሂ ወሰለም ቆመው ያስተናገዱ ዜጋ ቢሆን ሀበሻ አበሾች እስካልነኳቸው ድረስ እንዳትነኳቸው ብለው ያስተላለፉት ኑዛዜ የሀበሻ ይሄ ቀላል ታሪክ አይደለምና ከዚህ ታሪካችን ይሄን የተረሳ ታሪክ ከወደቀበት አውጥተን ከጨካ ውስጥ ማወቅ ማሳወቅ ለሰላም መስራት ከኛ ሙስሊሞቹ የሚጠበቅ ነው። የጠቅላይ ሚኒስቴሩ እርምጃ ቀላል መመሪያ አይደለም፣ ቀላል አርአያ አይደለም። እኛም ልንኮራ በስሙ ብቻ አይደለም እንኮራው፣ የፈለገውን እምነት ሊይዝ ይችላል። ግን ለኢትዮጵያውያን ለኢትዮጵያ የሚሰራ እስከሆነ ድረስ እናከብረዋለን። ተሸክመነው አብረን ከጎኑ ቁመን እንጓዛለን ማለት ነው። ኢትዮጵያውያን ሙስሊሞች በየትኛውም ቦታ ያሉ፣ በውጭም በሀገር ውስጥም ያሉ ይሄ ጅማሬ ጥሩ ነው። ለሀገራችን ክብር አግኝታለች። በአንድ መሪ ደረጃ ክብር አግኝቷል። በዓለም ደረጃ ይሄንን ክብርንም ማዳበር ያስፈልገናል፣ ይጠበቅብናል ማለት እችላለሁ።
በጠቅላይ ሚኒስትሩ የ2019 የዓለም ሰላም ሽልማት አሸናፊነት ዙሪያ በተለያዩ የህብረተሰብ ክፍሎች ውስጥ ምን አይነት ስሜት ፈጥሯል? ሬዲዮ ነጃሽ ያነጋግራቸው ተከታዩም ብለዋል።
በጠቅላይ ሚኒስትሩ የኖቤል ሽልማት ላይ የተሰማኝን ደስታ ልገልጽ እፈልጋለሁ። በመቀጠል ደግሞ አሁን ለውጡ ከመጣ ጊዜ ጀምሮ ወይም ጠቅላይ ሚኒስትር ዶክተር አብይ አህመድ ከተረከቡ በኋላ ያሉ ብዙ ለውጦች አሉ እና እነኛ ለውጦች በማምጣት እነኝንም ለውጦች ደግሞ ዓለም መስክሮ ይመስለኛል የኖቤል ሊሸልማቸው የቻለው። እንዲሁም ከዶክተር አብይ አህመድ የምንማራቸው ወይም ለሌሎች ትልልቅ ባለስልጣናቶች ትምህርት ሊሆኑ ይችላሉ ብለን ልንግባባበት የምንችላቸው ነገሮች ምንድን ናቸው? ጥሩ ስራ ምንጊዜም ያሸልማል። ማንኛውም በጎ አስተሳሰብ፣ በጎ ነገሮችን ማድረግ ለእንደዚህ አይነት ልዕቅና ላይ ያደርሳል እና ሁሉም በጎ ሆኖ በጥሩነት በጥሩ መንፈስ ለአንድ ሀገር ለአንድ ሕዝብ እንደዚህ ቢያገለግል ከዚህም የተሻለ መስራት ይቻላል ብዬ ነው የማስበው።
አድማጮች እየተከታተላችሁ የምትገኙት ከሬዲዮ ነጃሽ አዲስ አበባ ስቱዲዮ የሚተላለፍላችሁን የዜና ማህደራችንን ነው። ከመሸጋገሪያ በኋላ ወደ ቀሪ ዜናዎች እናልፋለን። በቋንቋና በብሔር ልዩነት ሀገር መፍረስ እንደሌለባት የሰብአዊ መብት ተሟጋቹና አክቲቪስት ኦቦንግ ሜቶ ገለጹ። ኢትዮጵያንና ኢትዮጵያንን በብሔር፣ በዘር፣ በሃይማኖት ልዩነት ማፈራረስ እንደማይቻል የሰብአዊ መብት ተሟጋችና አክቲቪስት ኦቦንግ ሜቶ ገልጸዋል። ኦቦንግ ሜቶ ይህን የገለጹት ቢላል ሚዲያ ትላንት አዲስ አበባ ውስጥ ባዘጋጀው የፓናል ውይይት መድረክ ላይ ነው። እንደ አክቲቪስቱ ገለጻ ኢትዮጵያን ሙስሊምና ክርስቲያን ሕዝብ በአንድነት በመከባበርና በመደጋገፍ የሀገርን ክብርና ሉዓላዊነት ያስጠበቁበት ታሪክ ቀጣይነት ሊኖረው ይገባል። ጥላቻንና መከፋፈልንም ማስወገድ እንደሚያሻ ነው የተናገሩት።
ሰላም አለይኩም። ያለን እቺን ነገር ነው። ለእኛም ከርቶም ለትውልዶቻችን እንኳን የሚያስተላልፈው እቺን ነገር ብቻ ነው። ሰው ልጅ በሀገሩ አይቀልድም። እኛ ያለንበት ወቅት ደግሞ በአሁኑ ሰዓት environment ይህ ዘመን በጣም really አገሩ እየፈረስን እያየን ዘመን ነው። Even በእኛ generation እዚህ ጋር ያሉ ወጣቶች ሱሪያ የሚባል ሀገር መንገድ ላይ እያየን በለመና የለመኑ በአማርኛ ጽሁፍ እንኳን ማያውቁ፣ የመን የሚባል ሀገር፣ ሊቢያ የሚባል ሀገር፣ ኢራክ የሚባል ሀገር ብዙ ሀገሮች አሉ። ግን እነኚህ ሀገሮችም የፈረሱበት የውጭ ዜጎች አላቸው። ግን በተለይ የራሳቸው ዜጎች ናቸው responsibility አልወስዱም። እና አሁን ለምሳሌ እኛ ላይ ምንድን ነው የመፈረስ ቃሉን የምንጠቀምበት? በእኛም አያቶቻችን ስንጠየቅ እናቶቻችን ብንጠየቅ እንደዚህ ቃል አልነበርም። ይህ አገሩ ይፈርሳል መባል ቃል እንኳን አልነበርም። ይሄ ከየት መጣ? ይሄ ሆን ብሎ የተሰራ ነገር ነው። ጥቂት የሆኑ ሰዎች ቤተሰብ ሊያፈርስ ይቻላል፣ አገሩ እንኳን ሊያፈርስ ይቻላል። ግን እነኚህ ጥቂት የሆኑ ሰዎች majority ሰዎችን እምቢ ካሉ፣ ይሄ አንፈቅድም ካሉ ይፈረሳል። የማይፈረስበት ምክንያት የለም። ሀገር እኮ እንደ ጫማ የምንለወጥበት አይደለም። ሀገር እንደ ልብስ የምንለወጥበት ነገር አይደለም። አንድና አንድ ሀገር ብቻ ነው። እኛ እንደ ኢትዮጵያውያን በአሁኑ ሰዓት እንደ አሜሪካ መባል ሀገር፣ የሰለጠነ ሀገር የሚባል ሀገር የራሱ ዜጋ የሚፈራበት፣ እናንተ ታውቃላችሁ የአሜሪካ ታሪክ። ሙስሊምና ወንድሞቻቸው ወይም መስጊድ ሲሰራ ይፈሩታል። ዶናልድ ትራምፕ ባል ሰውዬው ሲመጣ ኢትዮጵያ ውስጥም ግን አሜሪካ የሚባል ሀገር ሳይፈረስ ሳይፈጠር በፊት እኛ እዚህ የነበረ ምድር ንጉስ የእስልምና እምነቶቹ ሄዱና ቦታ አሉ። እኛ እዚህ የነበርንን የእንግዳ ተቀባይ ነበርንን፣ አብሮ የኖረንን ሙስሊምና ክርስቲያን እኛ share ማድረጉ መሬት አይደለም share ምናደርገው መከፋፈል አትችልም። እና ዴና ዴና የሆነ ሴቶች አሉ። የኛም ማንነት ማለት ነው። ግን የኛም ተንቃረም የማይወዱ ሰዎች፣ ተንካሬ ማለት አንድነት ማለት ኃይል ነው። ኃይል ደግሞ ብዙ ነገር መስራት እንችላለን። አንድነት ደግሞ ውበት ነው። አንድነት ደግሞ እውቀት ነው፣ ሀብት ነው።
ኢህአዴግ ራሱን አጥፍቶ ሊያጠፋ ይችላል ሲሉ ፕሮፌሰር መረራ ጉዲና ገለጹ። የኦሮሞ ፌዴራሊስት ኮንግረስ ፓርቲ ሊቀመንበር ፕሮፌሰር መረራ ጉዲና ኢህአዴግ ራሱን አጥፍቶ እንዳያጠፋ ሰጋለሁ ሲሉ ተናግረዋል። ፕሮፌሰሩ ይህን ያሉት ኢህአዴግ ውህደት ፈጥሮና ስያሜ ቀይሮ አንድ ኢትዮጵያዊ ፓርቲ እንደሚሆን እየወጡ ያሉ መረጃዎችን ተከትሎ በሰጡት አስተያየት ነው። ግንባሩ ወደ ፓርቲነት እቀየራለሁ ማለቱን ተከትሎ ታዲያ ኢህአዴግ አሁን ያለበት ችግር ካልተፈታ ወደ ከፋ ጭቅጭቅ፣ ንትርክና መከፋፈል አደጋ ሊገባ ይችላል ብለዋል ፕሮፌሰር መረራ ጉዲና። በመጨረሻም ኡሚ የእርዳታና የልማት ማህበር 15,000 ለሚሆኑ አይታሞች ድጋፍ እየሰጠ መሆኑን አስታወቀም። ከ4 ዓመታት በፊት በአዲስ አበባ የተመሰረተው ይኸው ማህበር ለተለያዩ ማህበራዊና ኢኮኖሚያዊ ችግሮች የተጋለጡ ሙስሊም ኢትዮጵያውያንን የመደገፍ ዓላማ አንግቦ እየሰራ ነው። የማህበሩ መስራችና ስራ አስኪያጅ ወጣት እንድሪስ ለሬዲዮ ነጃሽ ዜና ማህደር ተከታዩ ማብራሪያ ሰጥቷል።
ኡሚ የየቲሞች መረዳጃ ተቋም በፊት ላይ በ2008 ህዳር ላይ ነው የተመሰረተው። ወደ አራተኛ ዓመታችን እየተጠጋ ነው። ዓላማው አድርጎ የተመሰረተው በከተማችን በሀገራችን ያለውን የድህነትን ሁኔታ እንዴት አድርገን በበጎ ፈቃድ እንትን ማገዝ እንችላለን በሚል ጥናት አድርገን ያው የገዘፈ ችግር ያየነው በየቲሞች ቤት ላይ ያለው ነበር ጥናት ስናደርግ። ስለዚህ ዓላማችን ቢያንስ ይህንን ድልድይ ሆነን ለህብረተሰቡ መረጃ እየሰጠን ድልድይ ሆነን እንዲደገፉ ማድረግ አለብን። እዚህ ጋር ያለው አቅም ያለውን አቅም ከሌለው ጋር እንደ ወጣት ማገናኘት እንችላለን ከሚል እሳቤ ነው ዓላማ አድርገን የተነሳ ነውና በዚህ ዓላማ ውስጥ ከ15,000 በላይ የህብረተሰብ ክፍሎችን በአንድም በሌላ መልኩ በተለያየ መልኩ እገዛ ለማድረግ ሞክረናል። ተማሪዎችን በትምህርት ቁሳቁስ፣ በትምህርት ማስጠናት፣ በቂራት ክፍያ፣ በአልባሳት የተለያዩ ስልጠናዎችን በመስጠት ድጋፍ አድርገናል። እንዲሁም በረመዳን አስቤዛ ሙሉ ወጪዎቻቸውን በመሸፈን በአልባሳት፣ የኢድ የአረፋ ውዱህያ ስጋ በመስጠት በተለያየ መልኩ እገዛ እያደረግን ነው። እናቶቻቸውንም ወደ ስራ እያስገባን ያለንበት ሁኔታ አለ። ሁል ጊዜ ከኛ ጠባቂ ከመሆን ራሳቸውን ችለው የሚቆሙበትን መንገድ ትኩረት አድርገን እየሰራ ነው። በዚህም እየተሳካ ያሉ ስራዎች አሉ። በቀጣይም ይህንን አጠናክረን እንቀጥላለን ብለን እናስባለን።
አድማጮች፣ ስትከታተሉ የቆያችሁት የሬዲዮ ነጃሺን ዜና ማህደር ነበር። የዜና ማህደራችንን ከማጠናቀቃችን በፊት አበይት ነጥቦቹን ላስታውሳችሁ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለጠቅላይ ሚኒስትር ዶክተር አብይ አህመድ የእንኳን ደስ አለዎት መልእክት አስተላለፈም። አምነስቲ ኢንተርናሽናል ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ እየተካሄደ ያለውን ለውጥ አጠናክረው እንዲቀጥሉ ጠይቋል። የጠቅላይ ሚኒስትሩ ሽልማት ለኢትዮጵያውያን ሙስሊሞች የተለየ ትርጉም አለው ሲሉ ረዳት ፕሮፌሰር ሐጂ አደም ካሚል ገለጹ። ኢህአዴግ ራሱን አጥፍቶ ሊያጠፋ ይችላል ሲሉ ፕሮፌሰር መረራ ጉዲና ተናገሩ። ኡሚ የእርዳታና ልማት ድርጅት 15,000 ለሚሆኑ አይታሞች ድጋፍ እየሰጠ መሆኑን አስታወቀ። በቋንቋና በብሔር ልዩነት ሀገር መፍረስ እንደሌለባት የሰብአዊ መብት ተሟጋችና አክቲቪስት ኦቦንግ ሜቶ ገለጸ። የሚሉት ነበሩ። ከቀሪ የሬዲዮ ነጃሺ መሰናዶዎች ጋር መልካም ቆይታ። በእኔ በኩል ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የተከበራችሁ አድማጮቻችን፣ እየተከታተላችሁ የምትገኙት ከራዲዮ ነጃሺ የሚተላለፍላችሁን የዕለተ ቅዳሜ ፕሮግራማችንን ነው። ቀጣይ የሚሆነው ፕሮግራማችን ደግሞ ማህበራዊ ነው። ማህበራዊ በሶፊያ ዘውዱ በአካል ጉዳተኞች ዙሪያ ተዘጋጅቷል። መልካም ጊዜ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የራዲዮ ነጃሽ ፕሮግራም ተከታታዮች እንደምን ከረማችሁ? በማህበራዊ ጉዳይ ዙሪያ ፕሮግራም አዘጋጅቼ የማቀርብላችሁ ሶፊያ ዘውዱ ነኝ። አብራችሁን ቆዩ። አካል ጉዳተኞችን የማያካትት ስልጣኔ። አገራችን ብሎም መዲናችን ከዕለት ወደ ዕለት ለማደግ የተሻለ ደረጃ ለመድረስ ትተረተራለች። በየጊዜው ፈርሰው የሚታደሱ መንገዶችን በመገንባት፣ አዳዲስ ቴክኖሎጂዎችን በማስገባት እና መሰል ተግባሮችን በመተግበር በየዕለቱ እዩኝ አድጌያለሁ ትላለች። በእርግጥም የባቡር መንገድ ተገነባ ብለን ደስ ብሎን ሳንጨርስ ባቡር የማየት ህልማችን አንዴ በመብራት መቆራረጥ፣ አንዳንዴ ባልታወቀ ሁኔታ ቢከስምም እንደ መስቀል ወፍ ብቅ ብለው ጥልቅ የሚሉ አልፎ ሂያጅ ባቡሮች አሉን። ከዛ ባሻገር በተለያየ ጊዜ የእህል ማስጫነትና አንዳንዴ መተላለፊያነት የሚያገለግል የባቡር መንገዳችን ግን ሁሌም ተዘርግቷል። በተጨማሪም መንገድን ፈጣንና መሰናክል አልባ ለማድረግ የሚያስችሉ የቀለበት መንገዶችም ተዘርግተዋል። ጉዳይ ባቡር አልባው የባቡር ሀዲድና ከቀለበት መንገዱ መዘርጋት አይደለም፣ ግን እነኚህ መንገዶች የተዘረጉበት ሁኔታ አመቺ ያልሆኑ ከመሆናቸው ጋር ነው። የቀለበት መንገዶቹ ሆነ የባቡር ሀዲዱ ለሰዎች መሻገሪያ ተብለው የተሰሩት ቦታዎች ከአንዱ መሻገሪያ ወደ ሌላው መሻገሪያ ያለው ርቀት በጣም ሰፊ ከመሆኑ በላይ መሻገሪያዎቹ አቅመ ደካሞችን፣ ህፃናትንና የአካል ጉዳተኞችን ያላማከለ መሆኑ ነው። በእነዚህ መሻገሪያ መንገዶች አመቺ ያለመሆንና መራቅ ምክንያት ሰዎች የመሻገሪያ መንገዱን በመተው በቀለበት መንገድ ሲሻገሩ የተለያዩ አደጋዎች ይከሰታሉ። እነኚህ ለአደጋ የሚጋለጡ ሰዎችና ተገልጋዮች የመሻገሪያውን ርቀት በማንሳትም ያማርራሉ። ሆኖም አካል ጉዳተኞችና አቅመ ደካሞችን ስናይ ግን ሩቅ ሆኖ የተሰራው መሻገሪያ መንገድ በራሱ እነሱን ያላማከለ መሆኑን እናገኘዋለን። ከዛም ከመንገዱም አልፎ በከተማችን ውስጥ የሚሰሩ ትላልቅ ሆቴሎች፣ የንግድ ማዕከሎችና ትምህርት ቤቶች፣ ጤና ጣቢያዎች እንዲሁም የጋራ መኖሪያ ቤቶች በብዛት አካል ጉዳተኞችን ታሳቢ ያላደረጉም ናቸው። አንዳንድ ጊዜ አካል ጉዳተኛ ላልሆነ ሰው ከባድና አስቸጋሪ የሆኑ ሁኔታዎች ለአካል ጉዳተኛው እንዴት ይሆናል ብለን አስበን እናውቃለን? እሺ፣ አካል ጉዳተኞችና አቅመ ደካሞችንስ እንዴት ይንቀሳቀሱ? አንደኛው እንደኛ አይነት ለማደግ የሚውተረተሩና ያላደጉ ሀገሮች አዳዲስ የሆኑ ነገሮችንና ቴክኖሎጂዎችን እንዲሁም ስልጣኔ ያመጣቸው ነገሮችን ወደ ሀገራችን ስናመጣ የሁሉንም ህብረተሰብ ክፍሎች ያላማከለ ከሆኑ ጉዳቱ አስከፊ ይሆናል። አልፎ ተርፎም በየጊዜው የሚቆፈሩ መንገዶችና ትተውት የሚሄዱት ጉድጓዶች ለብዙ የአካል ጉዳተኛ አይደለም አካል ጉዳተኛ ላልሆነ ሰዎች ራሱ አዳጋችና አስቸጋሪዎች ናቸው። በዚህ ምክንያት በዕለት ተዕለት ህይወታቸው የተለያዩ አደጋ የሚያስተናግዱ አካል ጉዳተኞችም እንዳሉ እሙን ነው። ትምህርት ቤት ለመማር ሄደው የትምህርት ቤቱን ደረጃ መውጣት ያልቻሉ እንዲሁም መንገዱ አዳጋች በመሆኑ ከቤታቸው የዋሉ ሆስፒታል ለመሄድ፣ የተለያዩ ጉዳዮችን ለማስፈጸም በመንገድና በመስሪያ ቤቱ የህንጻና የአሰራር ችግር ምክንያት የሚስተጓጎሉ፣ የተለያዩ እገዛና ድጋፍ ሲያሻቸው ግን አጥተው ቤት የዋሉ በጣም ብዙ የአካል ጉዳተኞች አሉ። የዓለም ጤና ድርጅትና የዓለም ባንክ በጋራ ባካሄዱት ጥናት በኢትዮጵያ 17.6% ወደ 18 ሚሊዮን ገደማ የአካል ጉዳተኞች እንዳሉ ይገመታል። ሆኖም ግን የአካል ጉዳተኞች በተለያዩ ዘርፍ ወጥተው ተሞክሯቸውን እንዲያጋሩ ሆነ ወደፊት እንዲመጡ የተደረገ ድርጊት ቀርቶ የሚገባቸውና የሚያስፈልጋቸውን ነገር እንዲያገኙ አለመደረጉ አሳዛኝ ክስተት ነው። ከላይ በትንሹ በጠቀስኩት በተለያዩ መሰናክሎች ምክንያት አካል ጉዳተኞች መስተናገድና መካተት አለመቻላቸው ለሀገሪቱም ትልቅ የሆነ ጉዳትና ለማህበረሰቡም ክፍተትና የራስን አጋር የማግለል ሁኔታን ያስከትላል። በአካል ጉዳተኞች ዙሪያ ላይ ከመንግስት ይልቅ የተለያዩ መንግስታዊ ያልሆኑ ድርጅቶች የተሻለ እንቅስቃሴና ድጋፍ እንደሚያደርጉ ይታወቃል። ሆኖም ይህ ተግባር የአካል ጉዳተኞችን በመደገፍ ብቻ የሚለወጥ ነገር እንደሌለ መታወቅ አለበት። አካል ጉዳተኞች የሚገባቸውን እንደ ሰው በሰብአዊነት፣ እንደ ዜጋ ደግሞ እያደግንና የዲሞክራሲ ስርዓትን እንገነባለን በሚል ሀገር ውስጥ እንደሚኖር የራሳቸው የሆነ የመንቀሳቀስና በራሳቸው የፈለጉትን የማድረግ መብት አላቸው። ስለዚህ ይህ ጉዳይ መንግስታዊ ካልሆኑ ድርጅቶች በላይ መንግስት ትኩረት ሰጥቶ አካል ጉዳተኞችን ያካተተች ሀገር እንድትኖር ማድረግ ይገባዋል። የሀገራችን የአካል ጉዳተኞች ችግር እጅግ አያሌ ከመሆኑ ጋር ችግሮችን ጠቅሼ ላልጨርሳቸው እችላለሁ። ቅድም ከላይ ከጠቀስኩት ለመንቀሳቀስና ለመስተናገድ ከመቸገራቸው በተጨማሪ እንደ ማንኛውም ሰው የሙያ አቅምና ችሎታ ያላቸው አካል ጉዳተኞች ግን እነሱን ያላማከሉ የስራ ቅጥርና ሁኔታዎችን እንመለከታለን። ብዙዎቹ በሙያና በእውቀታቸው ስራ መቀጠርና ሰርተው ገቢ ማግኘት ሲቸገሩም እናያለን። ይህ ሁኔታ በማህበረሰቡ ወይንም በድርጅቶች ውስጥ ያለ ክፍተት እንደሆነ ይታወቃል። ከዚህ በመቀጠል አንዲት የአካል ጉዳተኛ የሆነችን የግል ታሪክ ቀንጭቤ ላካፍላችሁ። አንድ ጊዜ የሆነ መስሪያ ቤት ስራ ላመለክት ሄድኩ። ውጤቴ ጥሩ እንደሆነ የተሻለ የማለፍ እድል እንዳለኝ አውቃለሁ። የጽሁፍ ፈተና ተጠራሁ። የጽሁፍ ፈተናውን በጥሩ ሁኔታ ሰራሁት። እንዲሁም ለቃል ፈተና ተጠርቼ ቀረብኩ። የተለያዩ ጥያቄዎች ከተጠየቅኩኝ በኋላ ሲያዩኝ የሚተማመኑብኝ እንዳልሆንኩ የተሰማቸው መሰለኝ። ተጨማሪ ጥያቄዎችና በመስሪያ ቤታችን ውስጥ በቀላሉ ተንቀሳቅሼ ለመስራት እንደምችል ደጋግመው ጠየቁኝ። ሁሉም የሚሰራውን ስራ እንደምሰራም አስረግጬ ነገርኳቸው። እንደውልሻለን ብለውኝ ለብዙ ቀን ብጠብቅም አልደወሉልኝም። ያልደወሉልኝ በሰጠሁት የቃለ መጠይቅ ውጤት ምክንያት ሳይሆን እግሬ ላይ ባለው የጉዳትና የእንቅስቃሴ መገታት ምክንያት በተሽከርካሪ በመሄዴ ምክንያት እንደሆነ አመንኩኝ። ከዛ በኋላ ብዙ መስሪያ ቤቶችን አመልክቼ ጥሩ ውጤትና የመስራት ብቃት ቢኖረኝም እንኳን ግን ስራ እንደማላገኝ ተስፋ ቆርጬ የራሴን ትንሽ ስራ በተለያዩ ሰዎች የሞራልና የገንዘብ እርዳታ ጀመርኩ። ብዙዎች በዚህ መልኩ ከስራ ታቅበው እንዳሉ፣ ብዙዎች እየቻሉ እንዳልቻሉ ሆነው ተገፍተው አቅማቸው ሲባክንም እናያለን። የአካል ጉዳተኛ መሆን አለመቻል አይደለም። በተፈጥሮ ወይንም በአደጋ ሊመጣ የሚችለው የአካል ጉዳተኝነት ሰዎችን ከመስራትና ራሳቸውን እና ቤተሰባቸውን ብሎም ሀገራቸውን እንዳይጠቅሙ ከማድረግ አያቅባቸውም። የተለያዩ የግል መስሪያ ቤቶች የአካል ጉዳተኞችን እንደ ማንኛውም ሰው በችሎታቸው በመቅጠር ስራ ላይ እንዲሳተፉ ማድረግ የሚገባቸው ሲሆን ይህ እንዲሆን የመንግስት መስሪያ ቤቶች አርአያ በመሆን ተቀዳሚ ሊሆኑ ይገባል። በእርግጥ ለአካል ጉዳተኛ ልዩ የስራ ስልጠና፣ የሙያ ድጋፍ እንዲሁም የቅጥር ሁኔታ የሚያዘጋጁ አልፎ አልፎም በሚሰሩት ህንጻ ለአካል ጉዳተኛ የሚሆን መንቀሳቀሻ የሚያበጁ የተወሰኑ ድርጅቶችም በግል ያውቃለሁ። ከዚያ ባሻገር የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የገንዘብና የኢኮኖሚ ልማት ሚኒስቴር በኢትዮጵያ አቆጣጠር 2007 ላይ አካል ጉዳተኞች ለግል አገልግሎት የሚውል ተሽከርካሪ ከቀረጥ ታክስ ነፃ የሚያስገቡትን ሁኔታ አመቻችቶ ከቀረጥ ነፃ የሆነ የአካል ጉዳተኞች ተሽከርካሪ እንዲያስገቡ ፍቃድ ሰጥቷል። ይህ ብቻ ግን በቂ ባለመሆኑ ይህ ነገር በመንግስት ከፍተኛ ድጋፍና እውቅናም ሊሰጠው ይገባል ባይ ነኝ። ለዛሬ አዘጋጅቼ ያቀረብኩላችሁ ፕሮግራም ይህን ይመስል ነበር። ቀጣይ በሌላ ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የተወደዳችሁና የተከበራችሁ አድማጮቻችን የዕለተ ቅዳሜ መዝናኛ ፕሮግራማችንን የምናደምጥበት ሰዓት ላይ ደርሰናል።
በሰኢድ መሐመድ ተዘጋጅቷል። መልካም ቆይታ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የራዲዮ ነጃሽ የመዝናኛ ዝግጅት ክፍል አድማጮቻችን እንደምን አላችሁ? እንደምን ሰንብታችኋል? ዛሬም እንደተለመደው ከአንድ እንግዳ ጋር ቆይታ ይኖረናል። የዛሬው እንግዳዬ አሚር ጌቱ ነው። አሚር ጌቱ ጋዜጠኛ ነው። አሃዱ ራዲዮ ላይ እንዲሁ ስራውን አቅርቧል። እየሰራም የነበረ ልጅ ነው። አሁን ደግሞ ቅርብ ጊዜ ጄሉ ሚዲያና ኮሚኒኬሽንን ተቀላቅሎ በአፍሪካ ቲቪ ላይ እየሰራ ይገኛል። ከዚህ ወንድሜ ጋር እንግዲህ የመዝናኛው ዘርፍ ምን ያህል ሙስሊሞችን አሳታፊ ነው፣ ገፊ ነው ወይስ ደግሞ ለሙስሊሞች የተመቸ ከባቢ አለው በሚለው ርዕሰ ጉዳይ ላይ ተወያይተናል። አብራችሁ እንድትቆዩ የአክብሮት ግብዣዬ ነው። ዛሬ በዚህ ኑረል አፍሪካ በሚገኘው ስቱዲዮአችን ከጋዜጠኛና የስነ ጽሁፍ ሰው አሚር ጌቱ ጋር ቆይታ ለማድረግ ተሰይመናል። አሚርዬ፣ ሰዓትህን ጠብቀህ እንደውም ከሰዓትህ በፊት ስለተገኘህ እጅግ አድርጌ አመሰግናለሁ።
እኔም እንግዲህ ስቱዲያችሁ ስለጋበዛችሁኝ ያክብራችሁኝ አላህ ያክብርልኝ፣ አመሰግናለሁኝ።
ጨዋታችን ገና ከመጀመሩ ጮማ እንደሚሆን ይሰማኛል። ጥሩ ጨዋታ ነው የሚሆነው። እንግዲህ አሚር፣ ለዛሬ የምንጨዋታው የመዝናኛው ኢንዱስትሪያችን በፊልም፣ በተለያዩ ጥበቦች ዙሪያ የሀገራችን ኢንዱስትሪ ሙስሊሞች በብዛት አይሳተፉም፣ ጣል ጣል ነው፣ እንደው ለማድመቂያ ይመስላል እና ያለን የህዝብ ቁጥር ታሪክ ደግሞ ከዚያም ከፍ ያለ የላቀ ነው እና ከዚህ አንጻር ለምንድን ነው ሙስሊሞች እንደ ዜጋ በመዝናኛውም ዘርፍ ገብተው ማህበረሰባቸውን ሀገራቸውን ማገልገል ያልቻሉት?
አዎ
ኢንዱስትሪው አግሏቸዋል ወይስ እነሱ ራሳቸውን አግልለዋል? በርከት ያሉ ለእንደ አብነት እንኳን ብናነሳቸው ስቱዲዮ ከመግባታችን በፊት ስናወራ ነበር። እነ ጋሽ አብራር አብዶ፣ እነ ኢሳም አበሻ፣ ወዲህ እነ አብዱ ወዘተ እንዲህ የምናነሳቸው ቁንጽል የሆኑ ጥቂት ሰዎች ናቸው።
አዎ
እነ ሰይድ ኪያርን አንስተሃል ቅድም። ለምንድን ነው ይሄ የሆነው? አንተ እንግዲህ አሃዱ ራዲዮም ላይ ሰርተሃል፣ እዚህ ጄሉም እየሰራህ ነው።
አዎ
ከአዲስ አበባ ዩኒቨርሲቲም ምሩቅ ነህ በዚህ ዘርፍና ከኔ በተሻለ ጠለቅ ብለህ ጉዳያችንን ሰቆቃችንን አይተኸዋል። እስቲ እንጫወት። ከዚህ አረዘምኩት መሰለኝ።
አብሽር፣ ምንም ችግር የለውም። ያው እንዳነሳሳኸው ነው እንግዲህ የ mainstream ሚዲያው ላይ ስትሰራ ብዙ ፈተናዎች አሉ። እንደ አንድ ሙስሊም፣ እንደ አንድ ጋዜጠኛ ሆነህ እዛ ላይ ስትሰራ ምናልባት በዚህ ዘርፍ ያሉ ባለሙያዎች ሊረዱት ይችላሉ። ከነዚህ መካከል እንግዲህ ማህበረሰባችን በተለይም ሙስሊሙ ማህበረሰብ ለኛ ለሚዲያ ባለሙያዎች የሚሰጠው ግምት ነው። ለሚዲያ ባለሙያዎች ብቻ ሳይሆን አሁን ቀደም ሲል በመግቢያችን ላይ እንግዲህ እንደጠቃቀስካቸው በፊልም ኢንዱስትሪ፣ በ modeling ማለት ይቻላል፣ በስፖርቱ ዘርፍ ህዝቡ የተለያየ አመለካከት የሚሰጣቸው ባለሙያዎች አሉ።
ያ
ለአብነት ያህል እንግዲህ እንደው አሁን አሁን ከሚዲያው ላይ ጠፍታ ሊሆን ይችላል እንጂ ቀደም ሲል modeling ን አንስቼ ነበር። ሀያት አህመድን ማንሳት ይቻላል።
ሀያት አህመድ በወቅቱ በጣም ዝነኛ ነበረች።
ነበረቻው የኛ የሙስሊሞች አንድ አካል ነች፣ እህታችን ነችና በዛ ወቅት አሁንም እንግዲህ ይህንን ሲሰሙ ሰዎች ሀያት አህመድን ሲያስታውሷት ጭንቅላታቸው ላይ ቀድሞ የሚመጣው ነገር አለ። ማህበረሰቡ ለሷ የሰጠው ግምት ነው። እንግዲህ እቺ ልጅ በሙያዋ ነው እውቅናን ያገኘችው። ሰውም የሰጣት ግምት አለ። እንደ አንድ ኢትዮጵያዊ ስታስበው ኢትዮጵያም በዓለም ነው ያስጠራችው። እንደ አንድ ኢትዮጵያዊ ሆነህ ስታስበው፣ እንደ አንድ ሙስሊም ስታስበው ደግሞ እንደሷ ተከታታይ ማለት ነው፣ እንደሷ የሙያ አድናቂም ሊሆን ይችላል። ከዛ ውጪ እንዳለ ማህበረሰብ ስታስበው ብዙ የምታነሳቸው ነገሮች አሉ። ከዚህ በዘለለ ደግሞ በመዝናኛው ዘርፍ በሙያቸው እያገለገሉ የሚገኙ አሁንም በተለይም በጋዜጠኝነት ዘርፍ እነ ሰይድ ኪያርን ማንሳት ይቻላል፣ እነ አብዱ መሐመድን ማንሳት ይቻላል። እነሱን ደግሞ በተጓዳኝ ልክ እንደ ሀያት ሁሉ ስታነሳ ህብረተሰቡ ማህበረሰቡ የሚሰጣቸው ግምት አለ፣ ሙስሊሙ ማህበረሰብ ማለት ነው። ስለነሱ ሲታሰብ ቶሎ ጭንቅላታችን ላይ የሚመጣው ነገር አለ። ከነዚህ ሁለት አንጻሮች ስታስበው ማህበረሰባችን ለእንደዚህ አይነት ሰዎች እየሰጠው ያለው ግምት የተለያየ ነው። ይህን የፈጠረው ደግሞ የመጀመሪያው ነገር እንደ ኢስላም ብዙ የሚያዘን ነገሮች አሉ እና በዛ አጥር ውስጥ ሆነህ ራስህን ማግኘትህ እንደ አንድ ሙስሊም እንዴ እምነቱን ነው የምታስቀድመው፣ እንዴት እንደዚህ ሊያደርግ ይችላል፣ እንዴት እንደዚህ ልታደርግ ትችላለች ብለህ ልትጠይቅ ትችላለህና በመዝናኛው ዘርፍ ማህበረሰባችን፣ እምነታችን፣ ማንነታችን የሚያጥረን ፍሬም አለና በዛ አጥር ውስጥ መገኘታችን ምናልባት አንዳንድ ስራዎችን በመዝናኛው ላይ ወጥተን ልክ እንደሌሎች ሁሉ በደንብ outshine እንዳናደርግ የያዘን ይመስለኛል።
ይሄ ነው ሐሳቤ።
ያልከው ነገር እንደተጠበቀ ሆኖ እምነታችን፣ ማንነታችን፣ ሃይማኖታችን የራሱ ማዕቀፍ ሰርቶ ገድቦናል። ግን እኔ አሁን ልልህ የፈለኩት አሉታዊ ተጽዕኖ የለውም ወይ? በዚች አገር በኢትዮጵያ የጥበብ ኢንዱስትሪ፣ የመዝናኛ ኢንዱስትሪ ውስጥ እነ አህመድ እነ መሐመድ ማንነታቸውን ይዘው ገብተው አስተዋጽኦ ማድረግ ካልቻሉ እንደ ሀገር የምናጣው እንደ ሙስሊምም ደግሞ የምናጣው ነገር የለም ወይ? ኢትዮጵያ የኛን አስተዋጽኦ አትፈልግም?
በጣም ጥሩ ጥያቄ ነው ያነሳኸው። እንደ አንድ ሙስሊም ወጥተህ መስራትህ ጥሩ ነገር ነው። አሁን ቀደም ሲል እንደነገርኩህ ደግሞ የምትሰራው ስራ ወጥተህ በሙያህ የምታገለግልበት እንግዲህ ዘርፍ የተለያየ መሆኑ በማህበረሰቡ ላይ የምታገኘው ግምት የተለያየ እንዲሆን ያደርግሃል። እንደ አንድ ሙስሊም አሁን እኔ አሁን በሙያዬ ጋዜጠኛ ነኝ። አንድ mainstream media ላይ በመዝናኛው ዘርፍ ሊሆን ይችላል፣ የተወሰነ ጊዜ በስፖርቱ እንግዲህ ሰርቻለሁኝ እኔና በመዝናኛው ዘርፍ ወጥተህ ስትሰራ ጥሩ ነው፣ ሰውም ያበረታታል፣ ጥሩ ነገር አለው። እንደ አንድ ሙስሊም ደግሞ ወጥተህ መስራትህ በተለይም የሙስሊሙ ማህበረሰብ ለአንተ ከሚሰጥህ ግምት አንጻር ጥሩ ነገር ነው፣ የሚበረታታም ነው። አሁን ላይ ባለው መረጃ መሰረት እንግዲህ የ mainstream ሚዲያውን በተለይም የመዝናኛውን ዘርፍ በጣም ብዙ ሙስሊም ያልሆኑ ወገኖች ናቸው እየሰሩበት የሚገኘው። ይሄ ለምን አልሆነም፣ ይሄ ለምን አይሆንም ለሚለው ጥያቄ እንግዲህ አሁንም ዞሬ ዞሬ እኛው ራሳችን ጋር ነው የምመጣው። እኛ ለሙያው የሰጠነው ቦታ አለ፣ ሰውም ለኛ የሚሰጠን ግምት አለ። ይሄንን ትፈራለህ። ይሄንን እንዴ አሁን ወጥቼ እንደዚህ አይነት ነገር ብሰራ ሰው ምን ሊለኝ ይችላል የሚለውን ታስባለህ። አሁን ባለኝ እንግዲህ የስራ ወይም ደግሞ የሙያ ሁኔታ በጄሉ ሚዲያና ኮሚኒኬሽን አፍሪካ ቲቪ ላይ ነው የምሰራው። ከዚህ በፊት mainstream ሚዲያዎች ላይ ሰርቻለሁ፣ አሃዱ ሬዲዮ ላይ ሰርቻለሁኝ፣ የተለያዩ የዩቲዩብ ቻናሎች ላይም ሰርቻለሁኝ።
አሃዱ ሬዲዮ ላይ።
አፍሪካ ቲቪ ላይ ስትሰራ ከአካባቢ ነው የምነሳለህ። አፍሪካ ቲቪ ላይ ሰው ሲያይህ ከቤት ስትወጣ ምናምን ሰው የሚሰጥህ ነገር አለ። ሰላም አለይኩም ምናምን ይልሃል። ደስ የሚል ነገር አለው። እኔ አሁን ባለኝ ሁኔታ ወጥቼ ብሰራ ደስ ይለኛል። እነ ፋና ቴሌቪዥን ላይ፣ እነ ኢቲቪ ላይ፣ እነ ኢቢኤስ ላይ ወጥቼ ብታይ ደስ ይለኛል። ግን አሁን አፍሪካ ቲቪ ላይ የተለያዩ እንግዲህ ፕሮግራሞችን፣ ኢስላማዊ የሆኑ ፕሮግራሞችን ለተመልካች ስታደርስ ቆይተህ ነገ ደግሞ ወጥተህ mainstream ሚዲያው ላይ ተመልካቾቻችን እገሌ እገሌ የሚባለውን ቴሌቪዥን እየተከታተላችሁ ትገኛላችሁ፣ እንግዲህ የእገሌን ሙዚቃ ተከታትለን ተመልሰን እንምጣ ስትል ሰው ምን ሊሰማው ይችላል የሚል ስጋት አለ። እንደ አንድ ባለሙያ እንደዚህ አይነት ስጋት አለኝ። መዝናኛው ላይ ወጥተህ መስራትህ ምንም ጥርጥር የለውም። እንደ አንድ ሙስሊም በሙያ ሀገርህን እንደ ኢትዮጵያዊ ራስህን እየገለጽክ ነው፣ እምነትህን እየገለጽክ ነው፣ አለው እያልክ ነው፣ እኔም የኢትዮጵያ አንድ አካል ነኝ እያልክ እየገለጽክ ነው። እንደዚህ አይነት ጥሩ ነገር አለው። ግን ደግሞ አንዳንድ ስጋቶችም አሉት እና እነዚህ ስጋቶች ይመስሉኛል ባለሙያው ወጥቶ ልክ እንደ ሌሎች ሁሉ የመዝናኛው ኢንዱስትሪ ላይ በተለይም ሚዲያው ላይ እንዳይሰራ ያገደው የሚል አስተያየት አለኝ።
እነዚህን ስጋቶችና በዚህ የምንፈልጋቸውን ተስፋዎች እንዴት ነው ማስታረቅ የምንችለው? ሁለቱንም ማግኘት ስላለብን እንዴት ነው ልናስታርቃቸው የምንችለው?
እነዚህን ማስታረቅ የምንችለው ይሄ እንግዲህ ሰው ጋር የሚሄድ ይመስለኛል። ማህበረሰቡ የሚዲያን ጥቅም መረዳት ያለበት ይመስለኛል። አሁን ሚዲያ ለምንድን ነው የሚሰራው? እንዴት ነው የሚሰራው? ባለሙያው ሚዲያ ላይ እንዴት ነው የሚሰራው የሚለውን ከተረዳ ምንም ችግር የለውም። ማህበረሰባችን የሚዲያ አረዳዱ አሁን ባለኝ መረጃ መሰረት እንግዲህ ይሄን ለማለት ምናልባት ጥናት ሊፈልግ ይችላል።
ጥናት ያስፈልገዋል።
ግን የኛ ማህበረሰብ የሚዲያ አረዳዱ በጣም ወደ ኋላ የቀረ ይመስለኛል። Mainstream ሚዲያውን ከመመልከት፣ ጋዜጣ ከማንበብ፣ ቴሌቪዥን ከመመልከትና ሬዲዮ ከመስማት ፌስቡክ ላይ ሄዶ ያልተረጋገጡ መረጃዎችን አግኝቶ
በእነሱ የመጠመድ
የመጠመድና እነሱን የማመን ሱስ ላይ የተጠመደ ማህበረሰብ ነው ያለን። እንግዲህ ምናልባት ይሄንን በሌላ tonation እንዳይወስዱብኝና እነሱን የሚያስቀድም ማህበረሰብ ነው ያለን። አሁን ባለኝ መረጃ መሰረት አብዛኛው ሰው በተለያዩ አጋጣሚዎች transportation ላይ ሊሆን ይችላል። በተለያዩ አጋጣሚዎች እንግዲህ የምታገኛቸው ሰዎች የሚነግሩህ መረጃ የመረጃ ምንጫቸው ፌስቡክ ነው። እና እንደዚህ ባለበት ሁኔታ ላይ እንዴት ነው ሰው ላይ የሆነ ነገር መፍጠር የምችለው ብለህ ስታስበው ወይም ደግሞ ሰው mainstream ሚዲያውን በደንብ ካልተረዳ እንዴት እኔን ሊረዳኝ ይችላል፣ የኔን ሐሳብ እንዴት ሊረዳ ይችላል የሚለው እንግዲህ አጠያቂ ነውና እንደዚህ አይነት ሁኔታ ባለበት አኳኋን ላይ እነዚህን ማጣጣም ትንሽ ሊከብድ ይችላል።
ይችላል። ይችላል።
ግን ደግሞ ሰው የሚዲያው አረዳድ ካለው፣ ሰው ጥሩ የሚዲያ ግንዛቤ ካለው እነዚህ ነገሮች የማይጣጣሙበት ምክንያት የለም። ከሰው በዘለለ ደግሞ ባለሙያው ራሱ በጣም ethical መሆን አለበት። እንደ አንድ ጋዜጠኛ እንዴት ነው ማህበረሰቡን ማገልገል ያለብኝ?
ያ
ዜናዎችን ስሰራ መረጃዎችን ወደ ማህበረሰቡ ሳቀርብ፣ ከዛ ውጪ ደግሞ የመዝናኛ ኢንዱስትሪ ላይም ስሰራ፣ አሁን መዝናኛ ላይ እያወራን ስለሆነ የመዝናኛው ኢንዱስትሪ ላይ ስሰራ ህዝቡ ምን ይፈልጋል፣ ህዝቡ ምን ይመጥነዋል፣ በተሻለ መልኩ እንዴት ነው ማቅረብ ያለብኝ የሚለውን በደንብ ጠንቃቆች ሆነን እንደ ጋዜጠኛ መስራት ያለብን ይመስለኛልና ህዝቡም ጋዜጠኛውን እኩል ሲሄዱ ስልህ ከተናበቡ ጥሩ ነገር ማምጣት ይቻላል፣ ማጣጣም ይቻላል እነዚህን ሀሳቦች የሚል አመለካከት አለኝ።
ግን የእስካሁኑ ተሳትፎ በቂ ነው?
በቂ ነው ብዬ አላስብም። በቂ ነው ብዬ አላስብም።
ምን ያህልስ እኛ ተገልጸንበታል? እንደ ሙስሊም እንግዲህ የመዝናኛም ቢሆን ሙስሊምነትህን እምነትህን ታስተዋውቃለህና እኛ ተገልጸንበታል። ሃይማኖታችን በቂስ ነው ወይ ተሳትፏችን?
በቂ ነው ብዬ አልልም። ብዙ የጎደሉ ነገሮች አሉ፣ ማለት መሞላት ያለባቸው፣ እኛም እንደ ባለሙያ ወጥተን ብዙ መስራት ያለብን ነገር አለ። ያን ለማድረግ ደግሞ ጥሩ የሆኑ ምቹ የሆኑ የስራ ሁኔታዎች ወይም ደግሞ የስራ ከባቢ መፈጠር አለበት ብዬ አስባለሁኝ። አሁን አንዳንድ ሰው ቴሌቪዥን ላይ ወጥተህ ወይም ሬዲዮ ላይ ስትሰራ፣ እንግዲህ ቴሌቪዥን ብዙ የሚታይ ነገር ስለሆነ ቴሌቪዥን ላይ ስትታይ ሰው ላንተ የሚሰጥህ ግምት አለ።
ያለው ግምት
አዎ፣ የሞላልህ የተረፈህ ያለህ ምናምን ነው የሚመስለው፣ ግን ደግሞ
አልቅሰህም አታውቅ ይመስለዋል
ይመስለዋል። ግን ደግሞ አንተ ያለህበትን ሁኔታ ራስህ ነው የምታውቀው። እንግዲህ በብዙ አጥሮች ተከበን ነው ይሄን ሙያ እየሰራን ያለነው። አሁን ለምሳሌ አንድ ሰራተኛ እንደ ሰራተኛ የሚያበረታታው የመጀመሪያው ነገር ጥሩ ደሞዝ፣ ጥሩ ገቢ ካለው ሙያውን እየወደደው ደስተኛ እየሆነ ይሰራል።
ይመጣል። ያ
አዎ፣ እና ባለሙያዎች ከዚህ ሙያ ምን አግኝተዋል የሚለው፣ ምን የተለየ ነገር አግኝተዋል ከጥቅም ደረጃ ስናስበው ማለት ነውና ከጥቅም ደረጃ ስናስበው የማይገባውን ጥቅም ማግኘት አለበት ብዬ ሳይሆን የሚገባውን በሰራው ልክ ደስተኛ ሆኖ ሙያውን እንዲያስቀጥል የሚያደርገው ሁኔታ የሚፈጠርለት ከሆነ እንግዲህ ይህ ባለሙያ ወጥቶ የተሻለ ነገር መፍጠር በመዝናኛው ላይ በደንብ ተጽዕኖ መፍጠር የማይችልበት ምንም አይነት ሁኔታ አይፈጠርምና እንደዚህ አይነት ነገሮች ከተፈጠሩ ባለሙያው መስራት ይችላል።
መፍጠር ይችላል።
ለምን አይችልም? ግን ደግሞ ትንሽ ነን። በአንድ በኩል ስታስበው ማነሳችን ራሱ አሁን Islamic ሚዲያው ላይ የሚሰሩ በጣም ትንሽ ባለሙያዎች ነው ያሉትና ትንሽነታችንም የፈጠረው ተጽዕኖ ይመስለኛል ማነሳችን በራሱ። እና ብዙ ጊዜ አይተህ ከሆነ እንደው የተለያዩ ፕሮግራሞች ላይ፣ አሁን ለምሳሌ የበዓል ፕሮግራሞች ላይ mainstream ሚዲያው ላይ እነ ኢቢኤስ ቴሌቪዥን፣ እነ ፋና፣ ዋና ዋናዎችን እነ ኢቲቪ መዝናኛ ይታያሉ አይደል? ላይ የኢድ ፕሮግራሞች ላይ የሞሊድን ጨምሮ ማለት ነውና የምታያቸው ባለሙያዎች ሙስሊም የሆኑ ባለሙያዎች በጣም ውስን ናቸው።
ያ 4 5
አምስት፣ አዎ፣ በጣም የተለመዱም ናቸው እንደዛ ፊቶች የሚታዩትና
20 ዓመት
ማነሳችን ራሱ የፈጠረው አንድ ተጽዕኖ አለ። ትንሽ ነን ማለት ብዙ ሆነን ቢሆን ለምን ተጽዕኖ አልፈጠርንም የሚል ጥያቄ ሊያስነሳ ይችል ነበር።
ያ
ግን ማነሳችን በራሱ የሚፈጥረው ነገር አለ። ግን እንዳነስነው ራሱ መፍጠር ያለብንን ያህል ተጽዕኖ ፈጥረናል ወይ የሚል ጥያቄ ከተነሳ አሁን ይሄ አልፈጠርንም የሚል ምላሽ ሊያስገኝ ይችላል። እና ለምንድን ነው ይሄ ያልሆነው የሚለውን ጥያቄ ካነሳን ደግሞ እንግዲህ ራሳችንን መፈተሽ ነው ያለብን። ራሳችንን ዞር ብለን መመልከት ነው ያለብን።
ማየት ነው ያለብን።
አዎ፣ በሙያዬ ምን ያህል አገልግያለሁ፣ ምን ያህል ነው ማገልገል ያለብኝ፣ አላማዬ ምንድነው፣ ህዝቡን በምን መልኩ ነው ማገልገል ያለብኝ የሚለውን እንግዲህ ራሳችንን እየፈተሽን ራሳችንን እያሳደግን መስራት እና ህዝቡን ማገልገል አለብን የሚል ሐሳብ ነው ያለኝ።
መልካም፣ እንግዲህ ከጋዜጠኛ አሚር ጌቱ ጋር ያደረግነው ቆይታ ክቡራትና ክቡራን ይህንን ይመስል ነበር። እንግዲህ አሚሬ ከመቋጨታችን በፊት እጥር ምጥን ያለ ትንሽዬ መልእክት እባክህ አስተላልፍና ጨዋታችንን እንቋጭ።
በጣም ጥሩ። እንግዲህ የመጀመሪያው ነገር ሬዲዮአችሁ ላይ ስለጋበዛችሁኝ እንግዳ ስላደረጋችሁኝ በድጋሚ እጅግ አድርጌ አመሰግናለሁ። እንግዲህ አላህ ካለ ሁላችንም እዚህ ሙያ ላይ ያለን ሰዎች ህዝቡን ለማገልገል መነሻ ነጥባችን መሆን ያለበት ህዝቡን ማገልገል መሆን እንዳለበትና ለህዝቡ የተሻለ ነገር መስራት መሆን አለበት ብዬ ነው የማስበው። አንዳንድ መረጃዎችን እሰማለሁኝ ምን ያህል ተጨባጭ መሆናቸውንና እንግዲህ ያሉ መሆናቸውን እርግጠኛ ባልሆንም ራሴ አሁን ባለኝ observation አንዳንድ ነገሮችን ስለማስተውል ነው። ባለሙያዎች መነሻ ነጥባቸው ህዝቡን ማገልገል ሳይሆን ገንዘብን ማግኘት ነው የሚሉ አንዳንድ ወሬዎች አሉና እነዚህ ነገሮች ብንተዋቸው፣ እንደ ባለሙያ እነዚህ ነገሮች ብንተዋቸው፣ አንተ ሙያህን ከሰራህ ገንዘቡ ይመጣል የሚለውን ነገር ብንይዝና ህዝቡን ማገልገልና ህዝቡን ማገልገል
የሚለው አቋማችን ቢሆን
የመጀመሪያው ወጥ የሆነና የማይቀየር አቋማችን ቢሆን ሁላችንም ስኬታማ መሆን እንችላለን የሚል ሐሳብ የማጠቃለያ ሐሳብ አለኝ። አመሰግናለሁ።
መልካም አሚር፣ የዚህ ስቱዲያችን ድረስ መጥተህ ቃለ ምልልስ ስለፈቀድክልን በአላህ ስም እጅግ አድርገን እናመሰግናለን። ክቡራትና ክቡራን የዛሬውን ዝግጅታችንን በዚህ ቋጨን። በቀጣይ ጊዜ እንገናኛለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አድማጮች እየተከታተላችሁ የምትገኙት ከራዲዮ ነጃሽ የሚተላለፍላችሁን የዕለት ቅዳሜ ፕሮግራማችንን ነው። የመጨረሻው ፕሮግራማችንን የምናደምጥበት ሰዓት ላይ ደርሰናል። ኢትዮጵያችን በዚህ ሳምንት ይሆናል። ኢትዮጵያችን በዚህ ሳምንት ኢማም አህመድ ኢብራሂም ከ500 ዓመት በፊት በፈጸሙት ወደር የሌለው ጀግንነት የሚበሳጩ ሰዎች እየፈጸሙ ያለውን ድርጊት በአንድ እንግዳ አማካኝነት ያስቃኘናል። በዳርሰማ ሶሪ ተዘጋጅቷል። መልካም ቆይታ።
ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ አድማጮቻችን፣ ይህ የተለመደው የቅዳሜ ኢትዮጵያችን በዚህ ሳምንት ፕሮግራማችን ነው። ባለፈው ሳምንት ከኢሬቻ በዓል ቀደም ብሎ ሐሙስ ሳሪስ ከሚገኘው ሂክማ መስጂድ መግሪብ ሰግደው ሲወጡ በፖሊሶች ተይዘው በድንገት የታሰሩት ወንድሞች ከቀናት በኋላ መፈታታቸው ይታወሳል። እነዚህ አራት ወጣቶች የታሰሩት በምን ነበር? እስኪ ሁኔታውን ከራሳቸው እንድታደምጡ የሬዲዮ ነጃሽ ልዩ እንግዳ አድርገናቸዋል። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። እንግዳዬ ራሳቸውን ይግለጹና እስኪ ከራሳቸው እንጀምር።
መርሐባ። በመጀመሪያ ስሜ አዲስ ሙልጌታ ወይም ቢላል ሙልጌታ በመባል እታወቃለሁ። በንፋስ ስልክ ላፍቶ ክፍለ ከተማ ሳሪስ አዲስ ሰፈር በሚባል ልዩ ቦታው ሂክማ መስጂድ ውስጥ ያው በኡስታዝነት ቁርአን በማስቀራት እንዲሁም የተለያዩ ኩቱቦችን በማስቀራት እታወቃለሁ።
ሰሞኑን የሆነ ችግር ተፈጥሮ ነበር በኢማም አህመድ ጉዳይ። ምን ነበር የተፈጠረው? እስኪ እንዴት ነበር?
በአካባቢያችን ያው የተወሰኑ ግጭቶች ከዚህ በስተፊት በነበረው በኮሚቴውና በህዝበ ሙስሊሙ አማካኝነት መካከል አለመግባባቶች ተፈጥሮ ነበረ እና እነዚህ አለመግባባቶች ከጊዜ ወደ ጊዜ የተለያዩ ቁርሾችን በማሳደር አሁን ላይ ትልቅ የሆነ አደጋን ጭሮ መጥቶ ነበረ። ሰሞኑን እንደሰማችሁት ከሆነ ይህ ጉዳይ የተከሰተው በመስጂዳችን ላይ የቂራት ፕሮግራምን ለማስተጓጎል በማሰብ ሰሞኑን ኢማም መሐመድ የሚል ቲሸርት በገበያ ላይ ታትሞ ውሎ ነበረና በሰዓቱ እኔም አንስቼ ፎቶ እንደ ድንገት ተነስቶ ለሚዲያ ግብአት ውሎ ነበር። ይህንን የተመለከቱ የመስጂድ ኮሚቴዎች ምክንያት በመፍጠር ሐሙስ ቀን የኢሬቻ በዓልን ልታስተጓጉሉ ነው በሚል ምክንያት ሐሙስ ቀን ከመስጂድ የዐስር ሰላት ሰግጄ እንደወጣው ወደሚመለከተው የፖሊስ ካምፕ ይዘውን ሄደው ነበር። በሰዓቱ የያዙን ሲቪሎችና የተለያዩ ፖሊሶች ነበሩ። መታወቂያ በምንጠይቅ ጊዜ መታወቂያ አንሰጣችሁም፣ ዝም ብላችሁ ሂዱ በማለት ቤቶቻችንን በመበርበር ስልክም እንዳንደውል የተለያዩ ጉንተላዎችን በማድረግ ወደ ካምፕ ነበር የወሰዱን። ወደ ፖሊስ ጣቢያም አልወሰዱንም። ካምፕ ማደሪያ ካምፕ ወስደው እስከ 12 ሰዓት ምሽቱ ነበር ያቆዩን። ከዛም በኋላ 12 ሰዓት አካባቢ ላይ ወደ ሳሪስ ፖሊስ ጣቢያ ወስደውን ነበረ። እዛም ሳሪስ ፖሊስ ጣቢያ ከደረስን በኋላ የታሰርንበትን ምክንያት ሲነግሩን የኢሬቻ በዓልን ልታስተጓጉሉ ነው የሚል ነበረ። ከዛም እኛ ልናስተጓጉልም አልሞከርንም፣ እኛ ሙስሊሞች ነን፣ ሙስሊም ደግሞ ሰላማዊ ነውና ስለዚህ በዓል እኛ ጥሩ የሆነ ምልከታ ነው እንጂ ያለን እንደዚህ የማስተጓጎል የመረበሽ እቅድም ሐሳብም የለንም የሚል ምላሽ ሰጠናቸው። ከዛ ቃላችንን ተቀበሉ። ከዛም በኋላ ወደ ማጎሪያው ተመለስንና በንጋታው ላይ ጁምዓ ቀን በመስጂዳችን የምናውቃቸው የተለያዩ የመስጂድ ኮሚቴዎችን ተመልክተናቸው ነበረ። ከዋና ኮሚቴው አንስቶ እስከ ዘበኛው በሂክማ መስጂድ ውስጥ የሚገኙ ተመለከትናቸውና በሰዓቱ እኛ በጣም ተደናግጠን ነበር። ያው እነዚህ ሰዎች በተደጋጋሚ እኛ ላይ ክስ በማቅረብ ከዚህ በስተፊትም ከማዕከላዊ ጀምሮ የተለያዩ የፖሊስ ጣቢያዎች ላይ ሲያሳስሩን የቆዩ ሰዎች ናቸውና እነሱ ገብተው መርማሪዎች ጋር ቃላቸውን ሰጥተው ከወጡ በኋላ እኛ ተጠራን። ወዲያውኑ እኔ ነበርኩ በመጀመሪያ የተጠራሁት። አንደኛ ተከሳሽ አንተ ነህ፣ ክስ ሌላ ክስ መጥቶባችኋል እዚሁ እስር ቤት ውስጥ እንዳላችሁ የሚል ነገር ሲነግረኝ በጣም ነው የሳኩት። ምክንያቱም በመጀመሪያ የታሰርነው በሌላ ክስ ነው። አሁን ደግሞ ሌላ ክስ ተብሎ ሲመጣ እነዚህ ግለሰቦች ደግሞ የሚሉትን ነገር expect ስለማረግ በጣም ገርሞኝ ነበር። ግን የዛሬ expect ያደረኩት በጣም የሚገርም ነው። ያው የመጀመሪያው ክስ ኢማም መሐመድ የሚል ቲሸርት ነበር የለበስኩት። ነገር ግን እነሱ ገልብጠውት ግራኝ አህመድ የሚባል የክርስቲያን ወራሪ የሆነውን በሙስሊሞች ዘንድ ደግሞ ተቀባይነት የሌለው እንዲሁም በክርስቲያኖችም ተቀባይነት የሌለውን ቲሸርት ለብሰህ መስጂድ ውስጥ እየቀሰቀስክ ሳለ እጅ ከፍንጅ ተይዘሃልና እነሱም ያው አይተዋል፣ ይህንን መስክረዋል የሚል ንግግር ነገረኝ። እኔ በሰዓቱ ኢማም መሐመድ የሚል ቲሸርት ነው ያረኩት። እንዳውም ስታዲየምና ሐውልት የተሰራለት የኢትዮጵያ ብርቅዬ ልጅ ነው፣ የሙስሊሞች ጀግና ነው እንጂ ክርስቲያኖችን ገዳይ አይደለም። እንዲሁም ደግሞ እኔ እያስተማርኩ አልነበረም በሰዓቱ ቲሸርቱንም አልለበስኩም። በሰዓቱ የተያዝኩት መስጂድ ውስጥ ሰላት ሰግጄ ስወጣ ነው የተያዝኩት የሚል ምላሽ ነበር የሰጧቸው። ከዛም በኋላ ይህንን ምላሽ በሰጧቸው ጊዜ በጣም ተገረሙና ሁሉም መርማሪዎች አንድ በአንድ ማናገር ጀመሩ። ክርስቲያንን ገዳይ አይደለም ነው የሚል ጥያቄ በተደጋጋሚ ጠየቁ። ለብሰሃል፣ ቀስቅሰሃል፣ አሳትመሃል፣ ባነር ይዘሃል፣ ጠመንጃዎችም እንዳሉ ተነግረውናል የሚል የምስክርነት ቃል የሰጡትን አነበቡልኝ። አረ እንደዚህ አይነት ነገር የለም፣ በፍጹም የለም። ከዛ በተደጋጋሚ ከብዙ አሰልቺ ከሆኑ ክርክሮች በኋላ ለብሰሃል አልለበስክም የሚል ጥያቄ ጠየቁኝ። አዎ ለብሻለሁ፣ የለበስኩት ግን ኢማም መሐመድ ብሔራዊ ጀግና የሚልና የኢማም መሐመድ ትውልድ ነን የሚል ነው እንጂ ሌላ ግራኝ አህመድ ብሎ ክርስቲያንን ጨፍጭፉ የሚል ቅስቀሳም አላረኩም፣ እንደዛ የሚልም ጽሁፍ አልጻፍኩም የሚል ቃል ሰጠው። በሰዓቱ እነሱ እንደማስረጃ የራሳቸው ያሳተሙት የሆነች ወረቀት ላይ ጽፈዋል። የሆነች ወረቀት አለች እና በኮምፒውተር የተጻፈ ነው።
ምን
ያቺ ምንድነው የምትለው? በህገ መንግስት መዳኘት አይቻልም፣ መዳኘት የሚቻለው በሸሪዓ ነው የሚል እነዛው ኮሚቴዎች የተቀነባበረ ሴራ አድርገው አምጥተውልን ነበረ በሰዓቱ። ይህንን ባመጡ ጊዜ በጣም ገረመኝ። እንደዚህ አይነት የተቀነባበረ አሁንም ሴራ አለ እንዴ የሚል ውስጤ በተለይ አሁን ለውጥ ላይ ሙስሊሙ ትልቅ መስዋዕትነት ከፍሎ በድምጻችን ይሰማ አማካኝነት ያመጣውን ለውጥ ድጋሚ ለመቀልበስ እነዚህ አካላቶች አሁንም ደከመኝ ሰለቸኝ ሳይሉ እየሰሩ ያለበት ሁኔታ መሆኑን አወቅኩኝ። ከዛ መጨረሻ ላይ ፈርም ተባልኩኝ። የምፈርመው ኢማም መሐመድ የሚለውን ቲሸርት ነው የለበስኩት። እንዳውም ኢማም መሐመድ የሚባለው ብዙ ኢማም መሐመዶች እንዳሉ የነብያችንም ሰለላሁ ዐለይሂ ወሰለም ስም አህመድ የሚል መሆኑ እንዲሁም አህመድ የሚለው ስም በጣም ጥሩ ስያሜ እንደሆነ ነገርኳቸው።
የአብይም አባት ነው አትላቸውም ነበር?
አዎ በሰዓቱ በጣም በቃ የተለያዩ እንትኖች ነበሩ። ከዛም አንደኛ ተከሳሽ አንተ ነህ የሚል ነበረ። ከዛም በክሱ ላይ ያለውን ነገር አይቼ ከፈረምኩ በኋላ አላደረኩም፣ ኢማም መሐመድ የሚለውን ግን አድርጌያለሁ አልኩኝ። ከዛም ሙሉ ጭብጥ ሲነበብ ግን አላደረኩም እንድን የሚገፋፋ ነበር። ምክንያቱም ጠመንጃ ምን ምን የሚሉ ነገሮች አሉ። ሁለት የተደበላለቀ ሐሳብ ስለሆነ አላደረኩም የሚል ቃሌን ሰጠው። ከዛም በኋላ በሁለተኛ ተከሳሽ ላይ ደግሞ እንደዚሁ ተነበበለት። ያው እንደነገረኝ ከሆነ 700 የሚጠጉ የሆኑ የኦሮሞ ጎሳዎችን አምጥተህ ብጥብጥ ለማስነሳት መስጂድ ለመቆጣጠር የሚለው ይሄ ሁላ የመስጂዱ ኮሚቴ ያሰበውና ያቀደው ፕሮፓጋንዳና የሆነ ያቀደው ሴራ ነው። ከዛም በኋላ ክሳችን በዚህ ሁኔታ ተነበበ። ለሰኞ ፍርድ ቤት እንድንቀርብ ተደረገ። የሚገርመው በ48 ሰዓት ውስጥ ነበር መቅረብ የነበረብን። ሐሙስ፣ አርብ፣ ቅዳሜ፣ እሁድ አልቀረብንም። ራሳቸው እንደፈለጉ እዛው ቁጭ አድርገውን ምን እንደሚያደርጉን ግራ ገብቷቸዋል። በተደጋጋሚ እየመጡ ቂም አትያዙ፣ ቂም አትያዙ ይሉናል። በመስጂድ ኮሚቴ ላይ ቂም እንዳትይዙ እያሉ የተለያዩ የማሸማቀቅ ስራ ይሰሩ ነበረ።
የማሸማቀቅ ስራ ማለት ነው።
ከዛ ሰኞ ቀን የቀረብን ጊዜ ከጠበቅነው በላይ ሆኖ ነው ያው የመርማሪው ንግግር የገጠመን። በሰዓቱ እኛም ጠበቃዎችን አምጥተን ነበረ። ከትላልቅ ጠበቃዎች መካከል እነ ሙስጠፋ እንዲሁም የተለያዩ ኡስታዞች በጣም በርካታ የሚጠጉ ህዝበ ሙስሊም ውጪ እየጠበቀን ነበር። የቲሸርቱ ጉዳይ በጣም hot ሆኖ ስለነበር፣ በጣም የሞቀ ጉዳይ ስለነበር ብዙ ሰዎች የፍርድ ሂደቱን ለመከታተል መጥተው ነበር። የቀረብነው የጊዜ ቀጠሮ ላይ ነበር እና ለዳኛው የተነበበለት ክስ በጣም በሚገርም ሁኔታ ተጋኖ ነበር። በቃ ቅስቀሳ እያደረጉ ነው፣ አሁን ኢትዮጵያን በሸሪዓ ሊያስተዳድሩ ነው፣ ጠመንጃ ይዘዋል፣ ምን ሲሉ ሲቀሰቅሱ ነው የተያዙት እና ቤት ብርበራ ማከናወን አለብን የሚል ንግግር ተናገረ። የሚገርመው ቤት ብርበራ ቀድመው ገብተው በርብረው ምንም ነገር አጥተዋል
ያለ ፍርድ ቤት ትዕዛዝ።
ያለ ፍርድ ቤት ትዕዛዝ ይሄ ተደረገ የነበረው። በድጋሚ ደግሞ በተመሳሳይ አሁንም እንበረብራለን የሚል ንግግር ሲናገሩ የኛን ቃል ደግሞ ዳኛው መስማት አለበትና ግዴታ ነው። የኛን ቃል ሲሰማ ነገር ነው ቤታችን ተበርብረዋል፣ እንዲህ ሆነናል፣ እኛ የለበስነው ቲሸርት የሚያስቀጣ አይደለም ስንለው ከብዙ ያው ሰጣ ገባዎች በኋላ ዳኛው ለ3 ቀን አለ። በሰዓቱ እኔ 3 ቀንም አንቀበልም፣ ምን አጥፍተን ነው 3 ቀን የምንታሰረው የሚል ምላሽ ሰጠው። ዳኛው በቃ ታገሱ፣ አብሽሩ የሚል ምላሽ ሰጠን። እንዴት እንታገሳለን የሚል እኔም ተመሳሳይ ምላሽ ሰጠሁት። በመጨረሻ በቃ ለእሮብ የሚል ቀጠሮ ተሰጠ። እሮብ ማለት ያው ሰኞ ነው የቀረብነው፣ በ28 እሮብ የሚል ቀጠሮ ሰጡ ማለት ነው። ከዛም በኋላ ወደ ማጎሪያችን እንድንመለስ ተደረገ። ከተመለስን በኋላ የጠበቀን ነገር በጣም ሰፊ የሆነ ማህበረሰብ እየመጣ ይጠይቀን ጀመረ። በጣም ነገሩ በጣም ጋለ፣ እየሰፋ ሄደ። እየሰፋ ከሄደ በኋላ የተለያዩ ደህንነቶች የሚመለከታቸው የሰፈር ሰዎች ጋር እየደወሉ ጉዳዩ የሃይማኖት ጉዳይ አይደለም እንዳትመጡ ነገር የፖለቲካ ነው እያሉ ለቤተሰቦቻችን እየደወሉ የማስፈራራት ስራዎችን ሲሰሩ ነበረ። ከዛም በንጋታው ማክሰኞ ቀን ቤቶቻችን መበርበር እንዳለባቸው ከመርማሪው የተለያየ ሐሳብ ቀረበና መርማሪው ቤታችሁን ልፈትሽ ነው እንደዚህ እንደዚህ መሳሪያ አለ ተብሎ ምናምን ሲል በጣም ሳቅን። ከዛ እኛም ፈቃደኛ ነን ችግር የለውም መፈተሽ ትችላላችሁ የሚል ሐሳብን አቀረበ።
የፍርድ ቤት ትዕዛዝ ይዟል።
የፍርድ ቤት ትዕዛዝ ተቀብለዋል። ያው ዳኛው ጋር በጠየቁት መሰረት የፍርድ ቤቱን ትዕዛዝ አግኝተው ነው እና በተመሳሳይ በቃ እንፈትሻለን የሚል ሐሳብ አቀረቡ። እንፈትሻለን ካሉ በኋላ ፍተሻ ተከናወነ። ፍተሻ ሲከናወን ምንም አይነት ነገር አልተገኘም። ሶስታችንም ቤት ምንም አይነት ነገር የመሳሪያም ይሁን የባንዲራም ይሁን ምንም አይነት ነገር የተገኘ ነገር የለምና በዚህ በጣም አዝነዋል። ምክንያቱም ያሰሩበት ምክንያት ምን እንደሆነ አያውቁም። ከየት ነው ያሰራችሁ ስል ከላይ የመጣ ትዕዛዝ ነው ይሉናል። እላይ ደግሞ የሚመጣው ዝም ብሎ አይደለም ተጣርቶ ነው የሚል ሐሳቦችን አቀረቡ። ከዛ ማክሰኞ ቀን ከፈተሹም በኋላ ልክ ወደ 6 ሰዓት አካባቢ ህዝበ ሙስሊሙ በጣም በዛ። ከመርማሪዎች ጋርም ሰጣ ገባ የሚገባ በዛ። ከዛም ለሮብ እንደተነገረን ከሆነ ህዝበ ሙስሊሙ ፍርድ ቤት እንደሚጠብቀን ቲሸርቱን ለብሶ ተነገረን። በመሃል እነ አቡበከር አህመድ እነ ካሚል ሸምሱና አህመድ ጀበል የራሳቸውን እንቅስቃሴ እያደረጉ ነበር። እነ አቡበከር አህመድ በተለይ እዛ ፖሊስ ኮሚሽን ሄዶ ባነጋገራቸው መሰረት በአካል ቀርቦ ያው እንዲፈቱ የሚል ትዕዛዝ ተላለፈ እና የዐስር ሰላትን ሰግደን ልክ እንደጨረስን በርካታ ፖሊሶች መጥተው ውጡ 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 የሚል ሐሳብ አቀረቡ። መለማመጥ ጀመሩ። ከዛ ወደ አቃቢ ሕጉ እንድቀርብ ተደረግኩኝ። እኔም ወንድሞቼ አቃቢ ሕጉ የእናንተ የታሰራችሁበት ሁኔታ የሚያስከስስ አይደለም የሚል ሐሳብ አቀረበ። የሚያስከስስ ካልሆነ እስከዛሬ ለምን ቆየን?
አሰራችሁ።
ማን ነው ያሰረን? እንዴት ነው? መንግስት ነው የበላይ ነው እንዲህ ነው እየተባለ መሸፋፈን ጀመረ። አሳየን አላሳየም፣ የከሰሰ ማን ነው? እንይ ምንድነው እንትኑ አናሳይም የሚል ምላሽ ሰጠ። ብቻ እናንተ ዛሬውኑ ውጡልን እባካችሁ አሁኑኑ ውጡ የሚል ሐሳብ አቀረበ። የመታወቂያ ዋስም እንድናቀርብ ነገረ። የመታወቂያ ዋስ እኛ አናቀርብም፣ ያጠፋነው ወንጀል የለም፣ ስለዚህ እኛ መታወቂያ አናሲዝም አልን። ከዛም በኋላ በተደጋጋሚ ያው መርማሪዎችን መጥተው ሲያጨናንቁን እስኪ ከጠበቃዎቻችን ጋር እንማከር የሚል ሐሳብ አቀረብንና
ቆይ የመታወቂያ ዋስ ሲባል አሁን ዋስ ሲጠየቅ በዚህ በዚህ ወንጀል ስለታሰረ ዋስ ትሆነዋለህ ተብሎ እኮ ነው የሚጠየቀው። ስለዚህ ምን ብለው ነው የመታወቂያ ዋስ የሚሉት? ምን ብለው መታወቂያ ፈርሞልህ ነው የምትወጣው ወይ ምንድን ነው? ለሱስ ቢሆን ክሱን አይነግሩትም?
ክሱን አላነበቡም። የሚገርመው ይሄ ነው። በቃ ምንም አይነት እንትን የለም። ከዛም በላይ እንዲያውም ገራሚ ነገሮች አሉ። ፍርድ ቤትም ስንሄድ ያጋጠመን ወደ በኋላ መጣበታለሁ። እነሱ እንደውም ያሉት ምንድነው ምንም አይነት በቃ የሚያስከስስ ነገር የለም። አቃቤ ሕጉ መርማሪው ከዛ ጠበቆቻችን ጋር እንወያይ ብለን ስንወያይ በቃ ምንም አማራጭ ስለሌለ ለዛሬ ብትወጡ የሚል የተለያዩ ታላላቅ ኡስታዞች ዑለማዎች ጋር ተማከረንና እንድንወጣ ተወሰነ እንጂ በሰዓቱ እኛ እንወጣም የሚል አቋም ይዘን ነበር። ምክንያቱም የታሰርንበት ምንም ምክንያት የለም፣ የሚያሳስር ነገር አይደለም። የተቀነባበረ የመስጂድ ኮሚቴ ወይም የሁለት ጎራ ሙስሊም በመክፈል አንድነቱን ለመበጣጠስ የሚደረግ ሴራ ነው እንድንታሰር ያደረገው። የሚገርመው ክርስቲያኑ ወይም ሌላው እምነት አካል አክብሮ ኢማም መሐመድ ቲሸርት አክብሮ ለምሳሌ ጅጅጋ ላይ እንደሚከናወነው ስቴዲየም ሲሰራ ክርስቲያኑም አብሮ እዛ ስቴዲየም ላይ ምንም አይነት ቅራኔ የለውም። ሌላም ከኢማም መሐመድ ውጪ እነ ሚኒሊክም የመሳሰሉት ሲሰራ ለአንዱ ጥሩ ለአንዱ negative የሆነበት ሁኔታ ነው። ግን ተቻችሎ እያስተናገደና እየሄደ ያለበት ሁኔታ ነው ያለው። ግን እኛ እዚህ አዲስ አበባ መሀል አዲስ አበባ ላይ የኢማም መሐመድን ቲሸርት እንዳትለብሱ የሚል ምንም አይነት እንትን reason የለም። በየታክሲው የሚኒሊክ እንዲሁም የሌላ የአጼዎች እየተደረገ ይሄዳል። የኛ የሚያስከለክል ነገር የለምና በቃ ብትወጡ ይሻላል የሚል ሐሳቦችን ጠቅለል ያለ መጣልን። እኛም ከዛ ለመውጣት ቻለን። ነገር ግን እኛ ውስጣችን ይሄ ወኔው አለና በንጋታው መሄድ አለብን ፍርድ ቤት ብለን ሁላችንም ተስማምተን ፍርድ ቤት ስንሄድ ካልጠበቅነው በላይ ህዝብ ቲሸርቱን ለብሶ ከጠበቃው ጀምር ሁሉም ለብሶ አገኘን። የሚገርመው እዚህ ጋር ነው። ልክ ወደ ፍርድ ቤት ስንገባ መርማሪውን አገኘነው። እንዳትገቡ እናንተ ምንም ነገራችሁ እዚህ ጋር አልመጣም ይሄው ብሎ ወረቀቱን አሳየ። ምንም ነገር የለም እናንተ አለ። ማለት ምንድነው? ለምን ታሰርን? እንዴት እሱን እዛ መታችሁ ነው የምከሱት አለ።
ፍርድ ቤት ነው የምንከሰው
እንደዛ ብሎ አለን እሱ። ከዛኛ በሰዓቱ እንዴት ይሆናል ብለን ዳኛው ጋር እንገባለን ብለን ሄድን። ብንቆም ስማችን አይጠራም። ለ3 ሰዓት ሙሉ ቆመን ስማችን የተጠራ ነገር የለም። የሚመለከተው አካል ጋር ሄድን የለም። ከዛ ምንም አማራጭ የለም። ህዝበ ሙስሊሙ ውጭ እየጠበቀን ነው። ወጣን። ይሄን ያለን ሐሳብን ስንነግራቸው በጣም አዘኑ። ይሄ ነገር እንዴት ይሆናል የሚል ሐሳብ አቀረቡ። ከዛ ወደሚመለከተው አካል እንሂድ ተባለ። ወዴት እንሂድ ሲባል መጅሊስም እንደ ሐሳብ ቀርቦ ነበር። አይ የክፍለ ከተማው ጸጥታ ቢሮ ነው መሄድ ያለብን ብለን ፍትህ ቢሮ ብለን ህዝበ ሙስሊሙን ይዘን ወደዛ አቀናን። እዛ ከደረስን በኋላ የገጠመን የተለያዩ ሚዲያዎች ቢላል ሚዲያ መጥተው ነበረ። እዛ ቦታ ላይ ገባን። ከገባን በኋላ አቶ ዘላለም የሚባል የጸጥታ ኃላፊ ከዚህ በስተፊት በተደጋጋሚ ስለ መስጂዳችን ጉዳይ እንነግረዋለን። የሚገርመው መስጂዱ ከንፋስ ስልክ ላፍቶ ክፍለ ከተማ አንደኛ በጸጥታ ስጋት አለበት የሚባል ነው። ሰውየው ያቀኛል እኔን በተደጋጋሚ ስገባ ያው ስሜንም ጠርቶ ነው ሰላም ያለኝ። ቁጭ አለን፣ ተነጋገር። በመጨረሻ ያው የተለያዩ ሙስታዞችም ገብተው ነበረ፣ ሐሳብ ሰጡ። ይሄ ነገር እንዴት ይሆናል አግባብ የለውም ሲሉ ያው ቲሸርቱ መልበስ እንደሚቻል ራሱን ፈቃደኛ ሆነ። ያው ቲሸርቱ ምንም እንትን የሚል ነገር የለውም እና እኛም ጥናት እናረግበታለን፣ ማን እንደሆኑ እንዴት እንደሆነ እናረጋለን። አውቃቸዋለሁ ይላል፣ አንዴ አላቃቸውም ይላል ያሰሩትን አካላቶች። ስለዚህ የተድበሰበሰ ሐሳብ ሆነብን እኛም። ከዛም በኋላ ወደ መጨረሻ በቃ ጥናት አድርገን ቀጠሮ ለሳምንት ብሎ በመሃል በመሃል ስልክ እንደዋወል የሚል ሐሳብ አቀረበ። ስልክ ቁጥሩን ሰጠን። በዚህ ሁኔታ ጨረስን ሮብ ቀን። እንዲሁም በቀጣይ ሐሙስ ቀን ወደሚመለከታቸው ለመሄድ አስበን ነበርና ወደ መጅሊስ ሄደን ነበር። መጅሊስም ሄደን ጠይቀናቸዋል። ያለውን ጉዳይ አስረድተናል። መጅሊሶችም ጥሩ የሆነ ምላሽ ሰጥተዋል። ያው ያለው ሁኔታ እኛም ተከታትለን ደብዳቤዎችን ጽፈን ነበረ። ስለዚህ እነ አቡበከር አህመድ ባደረጉትም እንቅስቃሴ ቀደሙ እንጂ እኛም የራሳችንን ሂደት እየሄድን ነበረ። ኢንሻአላህ ሰብሩ፣ ታገሱ፣ የክፍለ ከተማው መጅሊስ እስከሚነሱ ድረስ ታገሱ አሉ። እነዚህ ያሳሰሩን አካላቶች የመጅሊስ አካላቶች ናቸው። የመስጂድም ኮሚቴ ናቸው። የክፍለ ከተማው የመጅሊስ ተወካዮች ናቸው። በድሮ መዋቅር ማለት ነው። በድሮ መዋቅር እነሱ ናቸውና ይህን ችግር እየፈጠሩ ያሉት እነሱ መሆናቸውን አስረድተናል። እነሱም ጥሩ ምላሽ ሰጥተውናል። ከዛም ወደ አዲስ አበባ ፖሊስ ኮሚሽን በመሄድ ሁኔታዎችን ለማስረዳት ሞክረናል። ሰሞኑን የሆነ ሰልፍ ስላለባቸው በጣም ተወጥረዋልና ፕሮግራሞችን ይዘውልናል። እነሱንም ያው ለማነጋገር አስበናል።
ወደ መስጊድ ሄዳችኋል? ከዛ በኋላ
ወደ መስጂድ ሄደናል። ከተፈታን በኋላ ወደ መስጂድ ሄደን ወደ ዒሻ አካባቢ ነው። ዒሻ አካባቢ ገባን። በጣም በሚገርም ሁኔታ ጀማዓው የመጣ ሲያክፈን ሲስመን ነበረ። ጀግኖች እያለ የተለያየ ቃሎችን በመጠቀም እያሞገሱን ነበር። ከዛም የዒሻ ሰላት ተሰግዶ እንዳለቀ ተነስተን ነበር። እኛ ንግግር አድርገናል። ማንንም ሳናስፈቅድ ንግግር አድርገናል። ንግግሩ ምንድነው? እኛ ማንም አካል የመበደልም ሆነ እንትን ማለት አላማም የለንም። ሙስሊም አንድነቱን እንዲጠብቅ እንፈልጋለን። ግን ይሄን አንድነት ለመከፋፈል የሚያስቡ አካላቶች ከኛ መካከል አሉና እኛ እዚህ ለጀማዓው አናጋልጥም። ግን አላህ Subhanahu Wa Ta'ala እያየ ስለሆነ የሚደረገውን ነገር ቶሎ ብለን ተውበት እናድርግ የሚል ዳዕዋ መልክ ያለው ይዘት ያለው ንግግር ተናግረን ነበር። ከዛ ሙስሊሙ በመጨረሻ ተናግረን ከጨረስን በኋላ በተክቢራ ለየት ባለ ሁኔታ ተክቢራ አላሁ አክበር ተብሎ እነዛም ሰዎች ግለሰቦች የሉ ደንግጠው ጠፍተዋል። ጀማዓውም ያው አንድ በአንድ እያናገራቸው ነው እና እንዲህ አይነት ነገራቶች አሉ። የዛ ጊዜ በዚህ አይነት ሁኔታ ጨረስን መስጂድ ከገባን በኋላ ማለት ነው።
የመስጊዱ ኢማም ማን ነው?
የመስጊዱ ኢማም በጣም በሚገርም ሁኔታ ይለዋወጣል። ሺያወል ይባላሉ። አሁን የመጡት በቅርብ ነው ያመጧቸው። የሚመጡት በሳምንት አንዴ ነው። የአካባቢ ነዋሪ አይደሉም። ወደ ሰፈራ አካባቢ ነዋሪ ናቸው። በጣም ሰፈራና ሌሎች አካባቢዎች በጣም በጥብጠው በማስቸገር የሚታወቁ ናቸው። አሁን እኛ ሰፈር መጥተው በጣም የሚያጋጩ የሚያጋድሉ ንግግሮችን ይናገራሉ። በተደጋጋሚ እኛን ሲተቹ ተስተውላል። እነዚህ ወጣቶች በጣም እያስቸገሩኝ ነው ይላሉ። እሳቸው ናቸው። የመስጂዱም ዘበኛው ልክ እንደዚሁ ቁርአን መቅራት አይቻልም። አሁን ድረስ ቁርአን መቅራት አንችልም። ቁርአን ሌላው ኪታብ ይቅርና ቁርአን እንኳን መቅራት አይቻልም። ልክ ቁርአን የሚቀራ ከሆነ በርካታ ፖሊሶች ይመጣሉ። የሚገርምህ 60 ፖሊስ መጥቶ ነበረ ባለፈው ሳይጋነን 60 ተብሎ ተመድቦ በቁጥር እነሱ 30 ናቸውና ፖሊስ ከነሱ ቁጥር በላይ መሆን አለበት ተብሎ ለአንድ ሰው ሁለት ፖሊስ በሚል 60 ፖሊስ መጥቶ ይዞን ሄዶ ነበረ። በቅርብ ቂራት የጀመርን ጊዜ ማለት ነው። መጅሊስ ለውጥ አለ ብለን የጀመርን ጊዜ ከዛም ተነጋግረን ወደ 6 ሰዓት አካባቢ ነው ከምሽቱ የጨረስነው።
ከአዲስ አበባ መጅሊስ ጋር ለመነጋገር አልሞከራችሁም?
ሞክረናል። አዲስ አበባ መጅሊስ ጋር ተመካክረን ያው ለማንኛውም ፍቃድ ለመስጠት ገና አቋማቸው አልጠነከረም። ተቋማቸው የጠነከረበት ሁኔታ ስለሌለ ወደፊት የሚስተካከልበትን ሁኔታ እናበጃለን ነው። የሚገርመው ቁርአን መቅራት አይችልም ሲሉ የሚያቀርቡት ምክንያት ከመጅሊስ ፍቃድ የላቸውም የሚል ነው የሚያቀርቡ። ከመጅሊስ ፍቃድ የላቸውም የሚል ሐሳብ ነው የሚያቀርቡት። እኛ መጅሊስ ሄደን ፍቃድ ደግሞ ስንጠይቅ ገና ሁኔታዎች አልተስተካከሉም፣ ትዕግስት አድርጉ የሚል ምላሾች ነው እየሰጡን ማለት ነው።
አሁንም የእነዚህ ነገሮች እያደጉና ከፍ እያሉ ከሄዱ ወደ ነበረው ነገር የመመለሱ አዝማሚያ ገጽታው በጣም የሚታይ በመሆኑ ጥንቃቄ እንዲደረግበት ለማሳሰብ እንወዳለን። ምክንያቱም ኢማሙ አህመድ የኢትዮጵያ ሙስሊም ጀግና ናቸው። ጀግናችንን ደግሞ ሌሎች እንዲመርጡልን እንዲሾሙልንና እነሱ እንዲያደንቁልን አንፈልግም። ስለዚህ ይሄ ብሔራዊ መብት ነው። ሰውን የከሌን ቲሸርት ለበስክ ተብሎ የሚታሰርበት ዘመን ላይ አይደለንም። እነሱ ህዝብ የማይፈልገውን መሪ የሞተበትን አስክሬን እንኳን ወታደር መድበው በሚያስጠብቁበት ዘመን ከፍተኛ ለኢትዮጵያ ሙስሊም ብቻም አይደለም፣ በተለይ ለምስራቅ አፍሪካ ከፍተኛ አስተዋጽኦ ያደረጉትን ኢማም አህመድን ቲሸርት ለበሳችሁ ብሎ ማሰር ከግፍም በላይ ግፍ ነው። ሚዲያችን በዚህ ላይ ወደፊት ሰፋ ያለ ዘገባ እናቀርባለን። ለዛሬው በዚሁ እናበቃለን። ቢላልንም ጥሪዬን አክብረህ ስቱዲዮ ተገኝተህ ይህንን ለአድማጮቼ ስላቀረብክልኝ በጣም ነው የማመሰግንህ። በነገራችን ላይ ኢማሙ አህመድ አሁንም እኔ አንዳንድ ነገሩን ቅድምም ገና ከመጀመሪያውም ነግሬሃለሁኝ። የእናንተ መታሰር የቆየ ፋይል እንድናወጣ ያደርገናል። ጥሩ ነው። አንዳንድ ጊዜ ምንድነው ይሄ የተኛውን በሬ ነካክተው ነካክተው አደረጉት አውሬ ነው የሚባለው እና እኛ ተኝተናል፣ እንዲህ ሲነካኩን እንጠነክራለን ብዬ አስባለሁ። ምክንያቱም ቢላ ሞረድ ባይኖር ኖሮ ቅቤ አይቆርጥም። ስለዚህ ይበልጥ ቆራጭ የሚሆነው ሞረዱ በአገኘው ቁጥር ነው። ስለዚህ ይሄ ለኛ ሞረድ ነው ይስለናል ብዬ አስባለሁ። በመታሰራችሁ ምንም ሊሰማችሁ አይገባም። እንደውም ክብር ነው ሊሰማችሁ የሚገባው። በመጨረሻ የምትለው ነገር እና እናጠቃለን።
በመጨረሻ ያው ይሄ የታሰርንበት ሁኔታ ቀላል ነገር ቢመስልም ነገር ግን ትልቅ የሆነ ጉዳይን አንስቷል። በተለይ የኢማም መሐመድን ጉዳይ ለየት ባለ ሁኔታ መላው ሙስሊም ማህበረሰብ የራሱን የሆነ እንቅስቃሴና ድርሻ እንዲወጣ አሁን ትልቅ የሆነ ጥያቄ ጭሮ ነው ያለፈው። ከወጣም በኋላ በርካታ ሙስሊሞች አግኝተውን ይህን ነገር እንዳታቆሙ የሚመለከተው አካል ድረስ በመሄድ ለፍርድ እንድታቀርቡ እንደዚህ በተቀነባበረ ሴራ አማካኝነት ያሳሰራችሁን የሚሉ ሐሳቦችን በመጀመሪያ ደረጃ ያቀረቡልን ሲሆን በሁለተኛ ደግሞ የኢማም መሐመድ ታሪክ በተለያዩ መድረኮች የተለያዩ ፕሮግራሞች በመያዝ እንዲስተናገዱ ብለውናል። እና እኔ የምለው መላው ሙስሊም ማህበረሰብ ከጎናችን ቆሞ እኛም ከነሱ ጎን ቆመን የምንፈልገውን የኢማም መሐመድም ሆነ የሌሎች በሙስሊም ታሪክ ትልቅ ስብዕና ያላቸውን የምናወሳበትን ሁኔታዎች እንድንፈጥር ነው። በፍርዱም ሂደት የተለያዩ ሚዲያዎችም አሁን ከጎናችን ናቸው። በተለይ ነጃሺም እዚህ ድረስ ጋብዞ ሁኔታውን በደንብ መርምሮና ፈትሾ ፍርዱን ለአድማጮች ሰጥቶ መደረግ ያለበትን ነገር በተለይ ለፍርድ መቅረብ ያለባቸው አካሎች እንዲቀርቡ ትብብር እንዲያደርግና ሙስሊሙ ማህበረሰብ በዚህ እንቅስቃሴ ላይ የበኩሉን እንዲወጣ አሳስባለሁ። ጀዛክላህ ኸይረን።
የተከበራችሁ አድማጮቻችን ያለው ሁኔታ እንግዲህ እንዲህ ነው። የኢማሙ አህመድ ቲሸርት ለብሳችኋል ብሎ ለቀናት አስረው ዝም ብሎ መፍታት ምን ይባላል? ሙስሊሙን የማሸማቀቁ ተግባር ዛሬም ድረስ አልቆመም ማለት ነው። በዚህ ጉዳይ ላይ ብዙ የምንለው ነገር ይኖራል። ለሚቀጥለው ማክሰኞ ግን የአዲስ አበባ መጅሊስን፣ የአዲስ አበባ ከተማ ጸጥታ ቢሮን፣ የሂክማ መስጂድ አስተዳደርንና እንዲሁም የመስጂዱን ጥበቃዎች ጨምረን አነጋግረን ሌላ ፕሮግራም አዘጋጅተን እስከምንቀርብ በዚሁ እናብቃ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
የተወደዳችሁና የተከበራችሁ አድማጮቻችን ለዕለተ ቅዳሜ ያዘጋጀንላችሁ ፕሮግራሞቻችን።